بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ተመልካቾቻችን ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ በሚንበር ቲቪ ተዘጋጅቶ የሚቀርብላችሁ በይተል ሐቢብ የተሰኘ ፕሮግራማችን ነው። ታስታውሱ ከነበር ባለፉት 2 ሳምንታቶች ስለ ረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ በተለይም ደግሞ ቤታቸው ላይ ትኩረት አድርገን ስንነጋገር ነበረ። ዛሬም ኢንሻአላህ ከዛው ቀጣይ የሆነውን ፕሮግራም ከሚስቶቻቸው ጋር የነበራቸውን አላቃ በተወሰነ መልኩ ለማየት እንሞክራለን። ፕሮግራሙን የቀረብንላችሁ እኔ ኪፋያ ሰይድ ነኝ፣ እህቴ ሐስኒ ሙስጠፋ፣ ኸይሪያ በድሩና ሪናዝ ሙኒር ናቸው። ፕሮግራማችንን እንደምትከታተሉት እንደምትወዱት ተስፋ እናደርጋለን። አብራችሁን ቆዩ። የዛሬ ውይይታችንን የምንጀምረው ከእናታችን አይሻ ረዲየላሁ አንሃ ይሆናል። ያው የእናታችን አይሻ ታሪክ በጣም ደስ የሚል፣ በጣም የሚያጓጓ፣ ሰፊና ከሁሉም ሚስቶች በበለጠ ሁኔታ ብዙ ነገር የተወራላት፣ ብዙ ታሪክ ያላት፣ ደሳስ የሚሉ፣ የሚያስቁ፣ የሚያሳዝኑ ታሪኮች ያሏት ናትና ትወዱታላችሁ ብለን ተስፋ እናደርጋለን ኢንሻአላህ። የምታስታውሱት ነው ሁላችሁም። እናታችን አይሻ ማለት ከሴቶች ሁሉ አንደኛ፣ በሐዲስ ዘጋቢነት በብዛቱ አንደኛ የሆነች ናት። ከሁሉም ሴቶች የበለጠ ብዙ ሐዲስ የዘገበችው፣ ብዙ ዒልም ያስተላለፈችልን፣ ብዙ እውቀቶችን ስለ እስልምና፣ ስለ ቁርአን የተለያዩ ነገሮችን ከወንዶቹ በበለጠ ብዙ ነገር ያስተማረችን ያስተላለፈችልን ናት። በጣም የሚገርመው ደግሞ ይህን ሁሉ ነገር ስታደርግ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረው የቆዩበት ጊዜ የሚገርም ነው። ከእድሜዋ ሁኔታ ካስተላለፈችው እውቀት አንጻር ምናምን ስናየው አብረው በህይወት የቆዩት ለ10 ዓመታት ብቻ ነበረ። በ10 ዓመታት ውስጥ ያውም ስታገባ በጣም ልጅ ነበረች አይደለ? ከዛ ከልጅነቷ ጀምሮ ሲሞቱም በጣም ልጅ ነበረች። በዛች በትንሽነት እድሜዋ ግን ይሄን ሁሉ ሰፊ እውቀት ማስተላለፏ የአይሻን ትልቅ ደረጃ ያመላክተናል። ምን አይነት ትልቅ ሰው እንደነበረች ያሳየናል። ስለዚች ስለ ተወደደችው ስለተከበረችው ደስ ስለምትለው እናታችን አይሻ እስኪ የተወሰነ የተወሰነ ነገር እንበልና እንወያይ። ከትዳሯ ብንጀምር እንዴት ነበር ጋብቻዋ ከረሱል ሰለላሁ ዐለይሂ ወሰለም ጋር? ሐስን የተወሰነ ነገር ብትነግሪን እስኪ።
ኸይር፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ፣ አላሁመ ሰሊ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ያው ብዙ ጊዜ ይወራል የአይሻ የትዳር ሁኔታ። ረሱሉ ሰለላሁ ዐለይሂ ወሰለም ውዳቸው የውዳቸውም ልጅ ናት እና በዛ መልኩ የሚገለጹበት ሁኔታ አለ። በጣም የሚወዷቸው ጓደኛዬ ቅርቤ ያሏቸው የሰይድና አቡበከር ልጅ ናት ሰይደት አይሻ ረዲየላሁ አንሃ። ያው ያገባችው መዲና ውስጥ በሚገርም ሁኔታ ነው። እናቷ እንዳስዋበቻት ትናገራለች። ታሪኩ ብዙ ጊዜ ስለሚታወቅ ብዬ ነው። እየተጫወተች ነበር። ነይ ተብላ ተጠራች። ከዛ በኋላ ጸጉሯን ምናንም ልብሷንም አስተካክለው ለረሱሉ ሰለላሁ ዐለይሂ ወሰለም እንድትዋብ፣ እንድትማር፣ እንድታምር አድርገው አዘጋጅተዋታልና ያው ኢስላም ለሁሉ ነገር ቦታ ለሁሉ ነገር ስርዓት አለውና ያንን ስርዓት ጠብቃ ነው የገባችው ረሱሉ ሰለላሁ ዐለይሂ ወሰለም ጋር። ከዛ በኋላ የተወሰነ ድግስ ተደርጓል። ረሱሉ ሰለላሁ ዐለይሂ ወሰለም ልክ ቤት የገባች ጊዜ ወተት ነው ያጠጧትና እዚህ ጋር ዝም ብዬ ሳስበው እኛ ጋር ሰርግ ምናምን ሲደረግ የሆነ እንደዚህ ምንድን ነው እያሉ የሚጠጡት ምናምን ነገር አለ። ረሱሉ ሰለላሁ ዐለይሂ ወሰለም ግን ልክ አይሻን ሲያገኟት ወተት ነው ያጠጧትና ሲሰጧትም እንዳፈረች ታሪኩ ላይ ያሳያል። በኋላ ግን ተቀብላ ጠጥታለች እና እንዲህ የሚያምር ሱና ነው ያለን። አንደኛ ወተት በጣም ረሱሉ ሰለላሁ ዐለይሂ ወሰለም የሚወዱት ነገር ነው። ከጥቅምም አኳያ በጣም ጥቅም ያለው ነገር ነው። ደስ ይላል። ይሄ በራሱ እንደ ሱና እንኳን አድርገን ብንይዘው ሙሽራ ይሄ ሌላ ሌላ ነገር ከሚደበላለቅ በጣም ደስ ይላል እና እሱ part የማይበት ነው። እና እናታችን አይሻ በጣም ተጫዋች፣ የምትቀልድ የሆነች ማህቡብ፣ አፍቃሪም ተፈቃሪም አይነት ባህሪ እናይባታለን እና ረሱሉ ሰለላሁ ዐለይሂ ወሰለምን ትወደኛለህ የሚለው ጥያቄ በብዛት የምታነሳውና ያ ረሱላላህ ትወደኛለህ? አዎ እወድሻለሁ ካሏት በኋላ ራሱ በጣም የገረመኝ እንዴት ነው የምትወደኝ አለች። ትናንሽ ልጆች አሁን ወይ የሆነ ሰው ትወድኛለች እንትኑን ማወቅ ይፈልጋል ሁሉም ሰው፣ የት ድረስ ነው ምን ያህል ነው እና ሰው ናት። ከዛ ረሱሉም ሰለላሁ ዐለይሂ ወሰለም በጣም ጥብቅ እንዳለ ትብትብ እንዳለ እስር እንዳለ ገመድ ነው የምወድሽ አሏት። የሚገርመው check ታደርግ ነበር ፍቅሩ አለ የለም።
ከዛ በኋላ ስትወጣ ስትገባ ያ ረሱላላህ ከይፈል ዑቅዳ ትላቸዋለች። እንዴት ናት ያቺ ገመድ አልቀነሰችም አለች ስል እንዳለች ናት ያለችው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና በጣም የሚገርም የፍቅር ሀያት አለ። እኔ ለምን አሁን ለእኛም ከኛም ለሚበልጡ እናንተም ትዳራችሁ ውስጥ ለምንድን ነው ይሄ ሀያት ማይወራው ማይነገረው? ትጠይቃቸዋለች ስትወጣ አንዳንዴ እንዴት ነው እያለች እና ይሄ ተፈጥሯዊም ነው። ሴቶች ደግሞ በጣም እንወዳለን እንደዚህ አይነት ነገር እና ረሱሉ ሰለላሁ ዐለይሂ ወሰለም አንድ ጊዜ እወድሻለሁ እንደታሰረ ገመድ ብዬሻለሁ
አትጨቅጭቂኝ ማለት ይችሉ ነበር።
ምንም አላሏትም። ከዛ እንዴት ነው ስትላቸው አብሽሪ አይነት ነው ቀዳለ ነው ያለውና ይላሉና ይሄ ነገር ለምንድን ያጣ ነው? አሁንም ረሱሉ ሰለላሁ ዐለይሂ ወሰለም ነቢይም የሰውን ባህሪ እንዳላቸው ረስተን ሴቶችም ሰሐባዎች እንደዛው ነው እና ይሄ ሰውኛው ነገር ካመጣኑ እንዳልኳችሁ ሞዴል የማድረጉ እድላችን የሰፋ ይሆናል እና በጣም ደስ ይላል የነበራቸው ነገር። ሁሉም አጋጣሚ የምታየው ትጠባበቃለች ይመስለኛል። እንደው እኔ ሳስባት አይሹ እናታችንን ሐቢበቲ ረዲየላሁ ዐንሃና እንትኗ ስዕሏ ራሱ ይታየኛል የሆነ ነገርና ረሱሉ ሰለላሁ ዐለይሂ ወሰለም አንድ ቀን የሆነ ዱዓ አረጉላት። اللهم اغفر لعائشة ما قدمت من ذنبها وما أخرت وما أسرت وما أعلنت አሉ። ከዛ ስትሰማ በጣም ደስ አላትና እላቸው ላይ ነው የወደቀችው።
ትርጉሙ?
አላህዬ ለዓይሻ ያስቀደመችውንም ያለፈውንም በድብቅም በግልጽም ያለውን ወንጀሏ ማራት አሉና በጣም ነው ደስ ያላትና እላያቸው ላይ ደግሞ ወደቀች። እንደገና እንትንም አለ የሆነ ሙልቅቅም ያረጓታል። ገብቶሻል? ይሄ ሌላው part ነው። ፍቅር መግለጽ ብቻ ሳይሆን በቃ እንደ እናትም እንደ አባትም እንደ ባልም ነው የምትሆነው እሳቸው ላይ እና በጣም ደስ የሚል ነገር አለ። ይሄ ገረመሽ አሉ። እኔ ሌላው በጣም የገረመኝ ከሰይደት ከእናታችን አይሻ ሪድዋኑላሂ ዐለይሃ ከእሷ ውጭ የገረመኝ ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ገረመሽ፣ እኔ እኮ ከሰላቴ በኋላ ሁል ጊዜ ይሄንን ዱዓ አሁን ለእናታችን ያደረጉላትን ዱዓ ለኡመቶቼ ሁሉ አደርጋለሁ አሉ ሐቢቢ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። እና አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። በጣም ይገርማል። ሳያውቁን እሷ እኮ በጣም ውዳቸው ናት፣ አጠገባቸው ናት። እና እኛን ሳያውቁን ሳያዩን ረሱሉ ሰለላሁ ዐለይሂ ወሰለም ይሄንን የሚያምር ዱዓ ያደርጉልን ነበርና እኒህን ነብይ ነው ታሪካቸውን ማናቀው፣ ሰለዋትን ማናወርድ፣ የምንረሳቸው ቤተሰቦቻችን ልጆችም ሁሉም ስለሳቸው ምንም የማያውቀውና በጣም ይከብዳል።
የእሳቸውን ደረጃ ስለምታውቅ የዱዓውን ትልቅነት የእሳቸው ዱዓ ምን ማለት እንደሆነ ስለተረዳች ነው በደስታ በሳቅ እሳቸው ላይ እስከ መውደቅ ያደረሳት። ማለት አሁን እኛ ስንሰማ ይህን ነገር ረሱሉ ሰለላሁ ዐለይሂ ወሰለም ዱዓ አድርገውልሻል ስትባይ even አሁን ራሱ አሁን ስንሰማ የእሷ አይነት ደስታ ተሰምቶናል። እኛ ጋር ልሽ እሳቸው ለእኛ ዱዓ ማድረጋቸው በጣም ትልቅ ነገር ነው። ወላሂ ደረጃቸውን ስንረዳና ትልቅነታቸውን ስናቅ ይሄ ነገር ምን ያህል value እንዳለው እንረዳለን ይመስለኛል። አላሁመ ሰሊ ወሰለም ዐላ ሰይዲና ሙሐመድ።
ግን ሁሌም በተለይ እናታችን አይሻ የምትነግረን ሰው ለምሳሌ ረሱላችን ሰለላሁ ዐለይሂ ወሰለም ሰሃባ ውጪ ላይ የሚያደርጉትን ነገር ነው የሚያያቸው። እሷ ግን በብዛት የዘገበችው ሀዲስ ከበር ጀርባ ያለውን ነገራቸውን ነው በጣም የነገረችን። ያ ነው ሰውነታቸውን በጣም እንድናይበት የሚያደርገን። እንዴት ነበር የሚሰግዱት፣ ሌል ሰላታቸው እንዴት ነው፣ ቤታቸው መጥበቧን ራሱ እሷው ናት የነገረችን አይደለ? ሰላታቸው እንዴት ነው፣ ፍቅራቸው ራሱ ከሚስቶቻቸው ጋር የሁሉንም ሚስቶች የእናታችን ኸዲጃን እንኳን አላህ ስራዋን ይውደድላትና ካለፈች በኋላ እሷው ናት የነገረችን።
መቅናቷ ራሱ ራሷ ታወራለች።
መቅናቷን ቀንቼ ነበር ብሎ ማለት ይሄ ኡማው እንዲማር ከመፈለጓ ከመጓጓቷ የተነሳ ጥፋቷን ራሱ አጥፍታ ረሱል ሰለላሁ ዐለይሂ ወሰለም ያረሟትን ራሱ እንዲህ ነበር እያለች ትናገር ነበር።
ነግረውንም ራሱ የሰውኛ ባህሪያቸውን ረሳን። የሚገርመው ባይነግሩን ምን ልንሆን ነበረ ነው።
ሱብሃንአላህ።
እዚህ ላይ በልጅነቷ ከማግባቷ ጋር የሚገርመኝ ነገር አሁን እንኳን ለልጆቻችን ማንፈቅዳቸው ነገሮች አሉ። አይሻ ቤት ውስጥ ሲገቡ ረሱል ሰለላሁ ዐለይሂ ወሰለም አሻንጉሊቶችን ስትጫወት ያገኟት ነበር። አሻንጉሊት ከጥጥ የተሰራ ምናምን እንዲህ እያደረገች ምናምን ስትጫወት ረሱል ሰለላሁ ዐለይሂ ወሰለም በጣም busy ናቸው። ብዙ የዲን ጉዳይ ያስተምራሉ። ይሄን ሁሉ ቤት ነው የሚያስተዳድሩት። ይሄ ሁሉ ነገር ከመኖሩ ጋር ግን እቤት ሲገቡ አይሻ ምን እየሰራች ነው?
በነገራችን ላይ አይሻ ብለዋትም አይደለም የሚጠሯት፣ አይሽ ነበር። የሆነ አሁን በስሟ እንኳን አይሻ ብሎ ጠርተዋት እንኳን አይደለም። አይሽ ምን እያደረግሽ ነው? ጊዜ ሰጥተው ለሷ እንዴት እንደሚያዳምጧት፣ ለዛው ማይረባ ነገር እየሰራች ይኸው እንደዚህ፣ እቺ ምንድናት? ይሄ እንትና አሻንጉሊቱ፣ ይሄ እንትና ናት፣ ይሄ እንትን ነው። ይሄስ ደግሞ ምንድን ነው? ይሄ ደግሞ ፈረስ ነው፣ በእንጨት የተሰራ ፈረስ ሁሉ አሻንጉሊቶችን ነው እንግዲህ ፈረሱ ላይ አሻንጉሊቶችን እያደረገች ምናምን ነው የምትጫወተው። እንዴ ደግሞ ክንፍ ያለው ፈረስ አለ እንዴ ነው ያሏት። እና ነቢዩላህ ሱለይማን እኮ ነበራቸው፣ በክንፍ ባለው ፈረስ ነበር። ምንድን ነው እኔ እንትን ያለኝ፣ አንደኛ እሷ ሕፃን ከመሆኗ ጋር ባለትዳር ሆና የቤት እመቤት ምናምን ሆኗ በቃ ትዝናናለች፣ ትጫወታለች፣ አሻንጉሊት ምንም። እሳቸው ግን ይሄ ተራ ነገር እየሰራች ነው ብለው አይደለም ያለፏት። አንቺ አንዳንዴ ቁም ነገር እየሰራሽም እኮ ብዙ ጊዜ ባሎች ትኩረት ላይሰጡት ይችላሉ። አንዳንድ ጊዜ ተራ ነገር ነው፣ ምን እያረግሽ ነው? በጣም concerned መሆናቸውን፣ ለእሷ በጣም ቦታ እንደሚሰጧት፣ ለእሷም ለሚስቶቻቸው ሁሉ እንደሚሰጡ እናይበታለን። Even አንዴ ዝም ብሎ ተራ ወሬ በጃሂልያ ጊዜ የሰሩትን ነገር ሴቶቹ ሲያወሩ የነበረውን 11 ሴቶች ተሰብስበው ይሄን ባሌ እንዲህ ነው፣ ባሌ እንዲህ ነው፣ ባሌ እንዲህ ነው፣ እንዲህ እንዲህ አይነት ነው እያሉ ያወሩትን ሀ ብላ እንግዲህ እሷም ረሱል ላ ሰለም ሲመጡ ከዚህ ሁሉ busy ነታቸው ጋር ያወራችሁም ይሄንን ነው የሚያሳየን። በቃ ያዳምጧታል። ማይረባ እንዳለ ያወሩትን አንዷ እንዲህ ሆና ባሌ እንዲህ ነው አለች፣ የአንዷ ባል እንዲህ ነው አለች፣ የአንዷ ባል እንዲህ ነው አለች።
ግን አሁን ጊዜው አሁን እኔ በረካም የሚባለው ነገር አያለሁ ሀቂቃ እንደው በጣም እንዲህ መሽጉል ያልሆነ፣ በጣም busy ያልሆነ ሰው፣ ስራ የማይበዛበት ሰው እንኳን የሚሰጠው ምክንያት ለልጆቹ ለቤተሰቡ ሰዓት የለኝም ነው የሚለው።
ሴቱንም ወንዱንም ያካትታል ይሄ ነገር።
ሁሉም ረሱሉ ሰለላሁ ዐለይሂ ወሰለም
ያው በወንዶቹ ይብሳል ለማለት ነው።
ዓለም
ሴቶችም ይህንን አይነት ምክንያት የምናቀርብ እንኖራለን እና ያው እነሱንም ይመለከታል።
በቃ ይሄ ሁሉ ሪሳላ ወንዶቹ ጋር ቢበዛም ይሄ ሁሉ ሪሳላ ከመሸከም ጋር የረሱሉ ሰለላሁ ዐለይሂ ወሰለም እንደው ሩቡን የሚሰራለ ወይ? አሁን እንደው በጣም busy የሚባለውን ሰው አንድ ሰው እንውሰድና ሩቡን እንኳን የሚሰራ ሰው አለ ወይ? ከዚህ ሁሉ ጋር ይሄ ሁሉ ሰዓት ምን እኔ ለሁሉም ሐቅ ሐቁን ስለሰጡ ነው አላህ ሰዓቱን በረካ። ዒባዳ ላይም ቁርአን በራሱ ሰዓት በረካ ያደርጋል እና የአላህ ጋር ያላቸው አላቃ ነው ያን ቤት በረካ የሰዓትን በረካ ያደረገበት የሚል ነው።
አዎ፣ ደግሞ ከማዳመጣቸው የሚገርምሽ ዝም ብሎ እንደ ደስ እንዲላት ያህል ብቻ አይደለም የሚያዳምጡት፣ በደንብ ማዳመጣቸውንም ይነግሯታል። መጨረሻ ላይ ስታል አቢዘር እንዲህ እንዲህ ነበሩ ምናምን፣ ግን መጨረሻ ተፋታን ብላ ስትል እንኳን እኔ ለአንቺ ልክ እንደሱ ነኝ። በጣም የፍቅር ታሪክ ስለነገረቻቸው፣ ከባልና ሚስቶች ውስጥ በጣም የፍቅር ታሪክ የነገረቻቸው፣ እኔ ለአንቺ አቡዘር እንደ አቡዘር ነኝ፣ ኢላ እኔ አልፈታሽም።
ሱብሃንአላህ።
እሱ በጣም ይዋደዱ ነበር፣ እየተዋደዱም ግን ተፋተዋል። እኔ ግን አልፈታሽም። ይህ ያወራሽኝ ወሬ ሁሉ እንደው ለሳይኮሎጂሽ ብቻ ብዬ አይደለም ያዳመጥኩሽ፣ ሁሉንም አብሬሽ ነበርኩኝ የሚለውንም ነገር እየተግባቡ ነበር
አንዳንድ ጊዜ አሁን ቁጭ ብለሽ እያወራሽ ወሬ ማለት ነው ሀሳብሽ ሌላ ቦታ ሄዶ የሆነ ነገር ስለ ወሬው ጥያቄ ሲጠይቅሽ ምን ነበረ ያልከኝ ምናምን ነገር የምትይበት አጋጣሚ ይኖራል እኮ።
አዎ፣ እኛም አሁን ባሎቻችን ውጭ ውለው ሲመጡ ስራ ላይ ምናምን የሆነውን ያጋጠመውን ሲነግርሽ ብዙ ጆሮ አንሰጣቸውም። ግን ቁርአን ላይ የሚለው ወለሁነ ሚስሉ ለዚ ዐለይሂን፣ ልክ ለወንዶቹም ልክ ለሴቶች የታዘዘውን ረሱል ላ ሰለም ለሚስቶቻቸው ያደረጉትን እኛ ለባሎቻችን ማድረግ አለብን። ባሎች ደግሞ ረሱል ላ ሰለም ለሚስቶች ያደረጉት ባሎችን ማድረግ አለባቸው። ባሎች ለአንቺ የሚያደርጉልሽን ነገር ደግሞ ሚስቶችም ማድረግ አለባቸው። Concerned ሆነሽ አዳምጠሽ እንዴት ሆነ፣ ከዛ ሴት ሄደ፣ ከዛ እንዴት አረከው፣ ከዛ በኋላ በደንብ ማዳመጥሽንም ደግሞ መልስ በሚሰጥ መልኩ ማድረጉ ከረሱል ላ ሰለም
ለምንድን ነው አሁን ይሄ ሴቶች እኛ ፍቅር ነው አይደለም የምንፈልገው፣ ሁሌ መወደድን፣ እንደምንወደድ፣ እንደምንፈቀር፣ ቦታችን ያቺ ቋጠሯ ጠበቅ እንዳለች ሁሌ እንዲነገረን እንፈልጋለን። ይሄ ሴት ጠቢዓ ነው። ወንዶች ደግሞ በተቃራኒው respect እንዲደረጉ፣ እንዲከበሩ ይፈልጋሉ። ሁሌ እንደምታከብሪው ወይም እንዳከበርሽው ማወቅ ይፈልጋል። ሁሌ እወድሃለሁ እወድሃለሁ ብትይው አያጅበውም። እንደምትወጁ የሚያውቀው ማክበርሽን ስታሳዩና ረሱል ሰለላሁ ዐለይሂ ወሰለም በጣም ያከብሯቸው ነበር ሚስቶቻቸው። ያው ከረሱልነታቸውም ጋር
ያው ወንዶችም ለሴቶቹ ፍቅራቸውን በሚፈልጉት መልኩ ሊገልጽላቸው፣ በሚገባቸው ቋንቋ ሊገልጹላቸው ይገባል። ሴቶች እንወድሻለን መባልን ነው የምንፈልገው፣ ያንን ነገር ሊሉት ይገባል። ወንዶችም መከበርን ይፈልጋሉ። በተግባር ክብርን ማሳየት ያው አንዱ ከአንዱ ጋር የተሳሰረ ነገር ነው። ፍቅር ሲሰጥ ክብር ይሰጠዋል። ክብር ስትሰጥ ደግሞ ፍቅር ይሰጣታል። በጣም ተያያዥነት ያለው ታሪክ ነው። በጣም የሚገርመኝ የእናታችን አይሻ ታሪክ ሌላው ረሱሉ ሰለላሁ ዐለይሂ ወሰለም እና አይሻ ሩጫ ውድድር ይወዳደሩ ነበር።
ማለት አሁን አስቡት፣ አሁን ሀጂ ምናምን የተባለው ትልቅ ሰው ሳሉና ማለት ነው ከሚስታቸው ጋር ሩጫ ቢወዳደሩ
እኛም እሺ አንልም። እኛም አሁን ባለቤቶች ነው ሩጫ እንወዳደር ቢያት ይሄ ስራ አለብኝ፣ ስራ አልጨረስኩም፣ ስራ ፈትነኝ ወይ ካንተ ጋር አልሮጥም ልንል እንችላለን።
አባ ሀጂ ምን ነካቸው አበዱ እንዴ ዛሬ ምን ሆኖ እንደዛ ነበር የሚሆነው። ረሱሉ ሰለላሁ ዐለይሂ ወሰለም ግን ከእሳቸው ጋር ምንም የሚወዳደሩ ሰው አይደሉም። ማለት ይወዳደሩ ነበር። አንዴ እሷ አሸነፈቻቸው፣ ሌላ ጊዜ እሳቸው አሸነፏት። ይሄ አላቃ ነበር ያንን የሚያምር ፍቅር የሰጠን። ምልሽ ፍቅር ዝም ብሎ በአንድ ጊዜ የሚመጣ ወይም ልውደድህ ልውደድሽ ተብሎ የሚመጣ ነገር አይደለም። በሁለቱ መካከል ያለው አላቃ ይህንን የሚያምር ፍቅር እንዲመጣ ያደርገዋልና ረዥም ነው የአይሻ ታሪክ። ኢንሻአላህ ተመልካቾቻችን እየተከታተላችሁ እንደሆነ ተስፋ እናደርጋለን። የእናታችን አይሻ ታሪክ በጣም ደስ የሚልና የሚያጓጓ ነው። ውይይታችን አላበቃም፣ እንቀጥላለን። ከጥቂት ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። ይህ በሚንበር ቲቪ ተዘጋጅቶ የቀረበላችሁ በይተል ሀቢብ የተሰኘው ፕሮግራማችን ነው። ከእረፍት በፊት ስንወያይ የነበረው የእናታችን አይሻ ረዲየላሁ አንሃ ታሪክን ነበረ። አሁንም እሱን እንቀጥላለን። መቼም ተወርቶ አያበቃም ታሪኳ። በጣም ደስ የሚሉ ናቸው። ሪኑዬ እስኪ ሌላ ተጨማሪ ነገር ምን አለሽ የምትይው?
No፣ ተጨማሪ ሳይሆን ምናልባት በጣም የሚታወቅ ሀዲስ ነው። እናታችን አይሻ ናት ይህንንም ሀዲስ የነገረችን፣ አላህ ስራዋን ይውደድላትና አንድ ቀን የእሷ ተራ በነበረበት ሰዓት ረሱላችን ሰለላሁ ዐለይሂ ወሰለም እሷ ቤት ቁጭ ብለው እያለ ጎረቤታቸው አለ፣ ከእሳቸው ቤት እንደዚህ ቀረብ ያለ ጎረቤታቸው የፐርሺያ ምግብ ከፋርስ የፋርሶችን ምግብ እንዴት እንደሚሰራ በጣም የሚጣፍጥ ምግብ የሚሰራሉ እና ረሱሉ እንደሚወዱ ስለሚያውቅ ሰራተኛውን ባሪያውን ይልክና ኑ ተጋበዙልኝ ይላቸዋል። ከዛ ረሱላችን ሰለላሁ ዐለይሂ ወሰለም እሷ ቤት ስለሆኑ የእሷ ሰዓት ስለሆነ የእሷን ሰዓት መውሰድ ስላልፈለጉ ብቻዬን የተጠራሁት ወይስ አብረን የተጠራ ነው ብሎ ጠየቁ። አይ ልጅ የተላከው መልእክተኛው በደንብ ስላልገባው እርሶ ብቻ ነው የተጠሩት ብሎ ይላቸዋል ሰለላሁ ዐለይሂ ወሰለም። ከዛ አይ እኔ ብቻዬን ከሆንኩ እሷን ጥዬ አልሄድም ሚስቴን ጥዬ ያሉ። ሰውየው ሄደ ተመልሶ ግብዣ ተጠርተው ተመልሰው ሄዱ። ሰውየው ሄደ ወደ ሰው ሊነግረው ከዛ እየሮጠ ተመልሶ መጣን። አይ ሁለታችሁም ነው የተጠራችሁት አላቸው። ምክንያቱም አይሻ አላህ ስራውን ይውደድላትና ይሄን ምግብ እንደምትወደው ረሱላችን ሰለላሁ ዐለይሂ ወሰለም ያውቃሉና ስሜቷን ለመጠበቅ ብለው ጥሏት እንኳን ለመሄድ ፈቃደኛ አልሆኑም። ስለዚህ ይዘዋት ሄደው አብልተዋት መጡ።
ሚስቶችን ቤት ያው ዛሬ የወንዶች ጭፍጨፋ ነው ቻሉት፣ ምንም ማድረግ አንችልም። ወንዶች ሚስቶችን ቤት ቁጭ
እንግዲህ ይሄን ያስተማረችን እኮ አይሻ ናት።
አይ አሁን ምን ልልሽ ፈልጌ ነው መሰለሽ፣ በተጨባጭ አሁን ያለንበት ታሪክ ማለት ነው። ቤት ውስጥ ሀቂቃ ሚስቶች ተቸግረው ልጆች ስጋ በናፈቃቸው ስጋ ማግኘት በማይችሉበት ሁኔታ አብዛኛው ባይሆንም አሉ እንደዛ የሚያደርጉ ወንዶች ውጭ ወጥተው ምግብ የሚበሉ የምግብ ቤት ጥብስ ምናምን የሚበሉ አሉ።
ይሄም ተጠርተው አይደለም
ተጠርተው አይደለም ከፍለው ያደርጋሉ። ያንን ሲያደርጉ ሚስቶቻቸውን ልጆቻቸውን ታሳቢ ያደርጋሉ ወይ? ለሚስቶችም ተመሳሳይ ጥያቄ መጠየቅ እንችላለን። ነው በአብዛኛው ወንዶችን ቢመለከትም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ግን ግብዣ እንኳን ጥዬሽ አልሄድም ነበር ያሉት የነበረው።
እኔ እንዲህ የሚያማምር የረሱል ሰለላሁ ዐለይሂ ወሰለም ታሪክ አለና ብዙ ጊዜ ሳይ የተወሰኑ ነገሮች ሱና እያለን ተጥቢቅ ለማድረግ ማለት ወደኛ ለማምጣት ምንጥራቸው በተለይ ከላይ የሚታዩ ቀላል የሆኑ ነገሮችም አሉ። ሱና ብለን ሁሉም ሱናዎችን ብንይዛቸው ጥሩ ነው፣ አስፈላጊም ነው። ይሄ እኮ ለቤት መሰረት የሆነ ነገር ነው። ለምንድን ነው የጠፋብን ማለት ግርም ይለኛል። ይሄ ቤትን በራህማ በፍቅር በእዝነት ማዋዛቱ ለምንድን ነው የጠፋብን? Almost የለም የሚባል ነው የደረሰው ደረጃ እና ሌሎቹ ሱናዎችን ለመፈጸም እንደምንጓጓው በቻልነው ያህል እንደምናደርገው ሁላ ይሄንንም እንደ ሱና ወስደ ነው ይሄም ዒባዳ ነው ብለን ይሄም የረሱሉ ሰለላሁ ዐለይሂ ወሰለም አንድ የሀያት ክፍል ነው ብለን እንደ ሰው ነው ያደረጉትና እንደውም ለእኛ የሚቀል ነገር ነው አይደለ? በጣም ቀላል የሆነ ነገር ነው።
እንደገና
እንደ ነብይነትም ሳይሆን እንደ ሰው
በቃ አሁን ነብይነታቸው እኮ እንደውም አሁን ሌላ ሰው ቢመጣና ዝም ብለን የአሁኑን ወሬ ብናወራ እኮ የነብይ ወሬ ነው እንዴ ሁላ ሊል ይችላል። ገብቶሻል? በጣም ሰውኛ ክፍሉን እያየን ስለሆነ ለምንድን ነው ያልመጣው? ለምንድን ነው ቤቶቻችን በዚህ ኑር ያላበሩት?
ረሱሉ ሰለላሁ ዐለይሂ ወሰለም ሙሉ ሀያታችን ውስጥም ስላልመጡ ነው እኛ ይመስለናል። ለዛም ሊሆን ይችላል።
በተለይ ደግሞ ቤታቸውን ስናይ ቤት ማለት የትውልድን የማስቀጠል ዋና ስራው የሚሰራው ቤት ውስጥ ነው። ያ ትውልድ እኛ በትክክል አድርገን ቀርጸ ነው ወደታች የምናወርደው ካልሆነ በስተቀር ትውልድ እየተቆረጠ እየተቆረጠ ሲመጣ ምን ይሄ አሁን የሚመጣው ትውልድ የተበላሸ የተወላገደ ትውልድ ይሆንብናል።
እኛ ጋር ፍቅር መግለጽ እንደውም ሐራም የሆነ የሚመስል አይነት ነገር ሀቂቃ እንደዛ አይነት ታያለሽ። እና
እንደ ፍቅር ጋር ስትመጪ ግን አሁን ምልሽ የትኛውም አይነት የፍቅር ፊልም የሚባሉትን ብትከፍቺና ብታያቸው ወይም ሲናገሩ ብትሰሚ አላውቅም የረሱል ሰለላሁ ዐለይሂ ወሰለምና የአይሻን አይነት የፍቅር ታሪክ ያለበት የሚሆን አይመስለኝም። ግን ያንን ዞር ብሎ የማንበብና የመረዳት ወደ ተግባር የማውረድ ችግር ነው ያለብን። ምንድን ነው ምልሽ አሁን እዚህ ጋር ተያይዞ መሰለሽ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለምና አይሽ ይሄ ቤት ውስጥ የነበራቸው ሁኔታ ምግብ ሲበሉ even አስቢ የሆነ ምግብ ነገር ሲበሉ አጠገብ የቀረበላት እሷም ግጥም አድርጋ እሳቸውም ግጥም አድርገው አልነበረ የሚበሉት። ይበሉና ፉት ትልና እስቲ ጠጣ እስቲ አንተ ይሄን የሆነ የተሰጣትን ነገር ከዛ ረሱል ሰለላሁ ዐለይሂ ወሰለም ሲጠጡ አሁን እቺን ውሃ እንደዚህ በጠጡበት በኩል ማለት ነው ጠጥተው ጠጥታ ጠጣ ስትላቸው ዝም ብሎ ተቀብለው አይደለም የሚጠጡት። የት በኩል ነበር ያንቺ ከንፈር ያረፈው ብለው ከንፈሯ ባረፈበት ምን አይነት የፍቅር አገላለጽ ስጋ ሲበሉ በልታ ነጭታ ትሰጣቸዋለች። ያቺ የነጨችበትን part ነበር መቀባበሉ ቀርቶ
የቱ ነው የበለጠ ፍቅር የሚገልጸው?
እና ይሄንን የፍቅሩ ጋር ስትመጪ በጣም በቃ አውርተሽ የምትጨርሸው አይደለም። በጣም አሁን ለምሳሌ ሩጫውን ምናምን ከምታዩ ጋር ረሱል ሰለላሁ ዐለይሂ ወሰለም የትም ሲወጡ ይዟቸው ይወጡ ነበር። አሁን ዘመቻ ቦታ ነው አይደል? እናንተ በለ ወደፊት ሂዱ ቅደሙን ብለው የተሯሯጡት ያን ስትመለከቺ ዛሬ እኮ ሰው ለመዝናናት እንኳን ዱባይ ሲሄድ ሚስቱን ይዞ አይሄድም። እንደ ሀጅ ሲሄድ ሹፍቲ ሀጅ
ዱባይ ቀርቶ እዚሁ ከተማ መካከል እኮ አንዳንድ ቦታ
ሆነው አብረው ላይሄዱ ይችላሉ።
እሱም ሊሆን ይችላል። ግን እንደው አሁን actually ስትመለከችው ስራ ቦታም ብቻ አይደለም ለመዝናናት እንኳን ረሱል ሰለላሁ ዐለይሂ ወሰለም እኮ ለስራ ነው የሚሄዱት፣ ዘመቻ ነው የሚሄዱት። ሲሄዱ ቤት ከምትቀመጪ ነይ join አርጊኝ አብረሽኝ ሂጂ እያሉ اللهم صل على محمد وعلى آله وسلم እና አብረሽኝ ሂጂ ብለው ሚስቶቻቸው ጋር አብሮ መሆንን በጣም ይፈልጉ ነበር። አብሯቸው ይዘዋቸው ሄዱ ነበር። ቤት ውስጥ ራሱ ያላቸው አላቃ በጣም በምትመለከችበት ሰዓት በጣም የሌለ ነበር። አሁን አንድ እንትኑን ቤት ውስጥ ምንድን ነበር እንዴት ነበር ሲባሉ ይሰሩ ነበር፣ ልብሳቸውን ይሰፉ ነበር፣ ስራ ላይ የሚያግዙ ነበር። ፍቅሩ ዝም ብሎ ይሄ romantic የሆነው part ኡ መሳሳም ምናምን መጠጣጣቱ ምናምን ብቻ ሳይሆን በደንብ ሚስት ያለባትን ጫናም ይሸከሙ ነበር። ልብሳቸውን ይሰፉ ነበር፣
ለማስደሰትም ብዙ አይሹ ሰይደት አይሻ እዚህ ላይ ተደግፋ እኮ ነው ጨዋታ የምታይ የነበረው። ከዛ በኋላ አልጠገብሽም እያሏት አይደለ እያየች የነበረችው። እንደውም እኮ ምን ይላሉ የምታየው ነገር ሰልችቷት ነበር። ረሱሉ ሰለላሁ ዐለይሂ ወሰለም ጋር ያላትን ቦታ አሁንም ለማየት ብላ ነው።
በዚሁ ልክ ደግሞ ያው በጣም የፍቅር ታሪክ ከመኖሩ ጋር ሰውኛ part ም ስላለው እንዲህ መቀናናት ግጭትም ይኖራል። ብዙ ጊዜ እንትን ቤት ትዳር ላይ ትንንሽ ነገሮች ይኖራሉ እና አንዴ እንደውም አይሻ እንዲህ ፍቅሩን ብቻ ስናወራው ይሄማ በቃ የሆነ ነገር ነው የሚመስልሽ፣ አዎ ጀነት ነው የሚመስልሽ። ግን ምንድነው እንድን የሆነች በተኛችበት ረሱል ላይ ሰለም ታጣቸዋለች። No ቀስ ብለው ይወጣሉ። ሲወጡ እንዴት ነው የሚወጡት? በእኔ ቀን በእኔ ተራ ቀን እንደው የት ነው የሚወጡት ብላ እንደው እንደዛችሁ ቀስ እያለች ነው የምትከተላቸው። ሹፍቲ እንደዛ የሚወዷት እንዲህ የሚያደርጓት ብሎ አይደለም፣ የት ነው የሚሄዱት? ሌሎች ሚስቶቻቸው ጋር ይሄዱ ነው የመሰላት እና በእኔ ተራ ቀን በእኔ ቀን ብላ ቀስ ብላ
እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም ነው የጠረጠረቻቸው።
ሰላቱ ወሰላም
ማለት በእኔ ተራ የእሷን ሀቅ ትተው ሌላ ይሄ እኮ ከባድ ሀቅ ነው እኮ የእሷን ሀቅ ትተው ሌላ ሚስት ቤት ሄደ ማለት መጠርጠሯ በራሱ እኮ ከባድ ነገር ነው።
ዋሂ ወርዶ
ሄደች። ሄደው ግን ከሩቅ ከሩቅ ትከተላለች። ሹፍት ይሄዳሉ። ከሩቅ እየተከተለች ሲሄዱ የት ነው የሄዱት? መቃብር ቦታ ነው የሄዱት፣ በቂዕ ጋ ማለት ነው። እዛ ቦታ ላይ ሄደው ረሱል ላ ሰለም ዱዓ አደረጉ አደረጉ አደረጉ። ጠብቃ አየች። ከዛ በኋላ ዱዓውን ጨርሰው ሴት ነው የሚሄዱት ነው። ሲመለሱ ወደ ቤት ነው የሚመለሱት። ለካ ቶሎ ሳይመጡባት ዞር አለች እና እሷ መመለሷን ምንድን ነው ጠቆር ያለ ነገር ከፊት የሚሄደው በሚል ስሜት ረሱል ላ ሰለም ደግሞ ፈጠን ፈጠን ሲሉ እሷን ፈጠን ፈጠን ራመድ ሮጥ ሮጥ ሲሉ ሮጥ ሮጥ ትልና ቤት ገብታ ምንም እንዳላየ እንዳልሰማ ተሸፋፍና ለጥ ነው ለጥ በቃ ስትል ግን ሮጣን የመጣችው ትላለች። ምንድን ነው አይሽ ይላሉ ረሱል ላ ሰለም ገብተው ምንም እንዴ ምንድን ነው ምንም እንዲህ እያለከለከች ወይ አላህ ይነግረኛል ትነግረኛለሽ አሏት። አረ በቃ እናገራለሁ አለች። እንደውን እንዲህ ብዬ ተከትዬ እንዲህ ሂጂ ምናምን ነበር አንቺ ነበርሽ ከፊት ለፊት የነበርሽው ጥቁር ነገር አሉና በጣም ደረቷን ነው በቃ መታ ነገር አድርገው እንዴት እኔን ይዘልምኛል ብለሽ እንዴት ትጠረጥሪያለሽ? አሁን ሹፍቲ እስቲ በእኛ ብትስዩ እኮ በራይድ ተከታትላ በምናምን የሆነ ባሏን
ስልክ ማየትም እኮ አሁን ሊያፋታ ሁሉ ይችላል እኮ።
ቀላሉን አመጣች። Text እስቲ ዛሬ ሲጽፍ የዋለው ምናምን ብትይ እንዲህ ያደረገችኝ ብሎ ቂያማ ነው የሚያቆመው። እሱ ላይ ስለም ተከትላቸው ሄዳ
ረሱሉ ሰለላሁ ዐለይሂ ወሰለም ጥብቅና
አለይሂ ሰላቱ ወሰላም።
ከዛ በኋላ ደግሞ ቢሄዱ የሚሄዱት ሌሎች ሚስቶቻቸው በሐላል ያላቸው ሚስት ጋር እኮ ነው የሚሄዱ፣ ግን የራሷ ተራ ስለሆነ ነው። አሁን ደግሞ ያለውን
እንደማይዞልሙም እያወቀች ነው። እንደው ሊዞልመኝ ይችላል የምትይውን ሰው እንኳን ልከታተል ብለሽ ካልሽ ተከታተለችን ቂያማ ነው የሚቆመው።
ባይዞልምሽ ራሱ ምንድን ነው ችግሩ? የባልና የሚስት ብትተያይ ምን ችግር አለው?
ሴቷም ስልኳ
ቢታይ ሴቷም ቢታይ
እንደውም ሲቀና እኮ ወንድ መቅናት ያለበት
እንደውም አውቆ ንጹህ መሆኗን ቢያውቅላት ንጹህ መሆኑን ብታውቅለት ነው የሚሻለው።
በጣም ብልጥ ናት። ወዲያው
ግን እዚህ ጋር ሂላፋቸውን የፈቱበት መንገድ ነው እኔ በጣም impress ያደረገኝ። ማለት አሁን ትልቅ ነገር ነው እንደሰራት የሚቆ በዚህ ትጠረጥርኛለሽ እኔ ብለው አይደለም የሄደችበት አይቷለች የት እንደሄዱ በቃ ስላየች ዝም ማለት ይችሉ ነበር አይደል? ግን በጣም ስሜቷን ሲያክሟት ጅብሪል መጥቶ እንዲህ ብሎኝ አንቺን ላለመረበሽ እንዳትፈሪ ብዬ ብቻሽን ላለመረበሽ ነው ቀስ ብዬ ወጣሁት።
የተኛሽ መስሎኝ ነው
ከዛ ሄጄ ዱዓ አድርግላቸዋለኝ ሄጄ ለዚህ ነው የወጣሁት እኮ ያስጠረጠረሽ ስራ እኮ የሰራሁት በጣም በቃ እንትን ግልጽ አወጡት።
አልወቀሷትም። ያ አላህ።
ዋዲህ የሆነ ነገር ፈተበየኑ የሚለው አለ አይደል? አንድ አይታለች። በቃ ዝም ብሎ መድፈን ይችሉ ነበር። ዋዲህ አድርገው ለምን እንደወጡ በዛ ሁኔታ እሷን ትተዋት በእሷ ጊዜ በቂ ለምን እንደሄዱ ጅብሪል አዞ እንደሆነ ምናምን ሁሉን ነገር ነገሯት፣ ታሪኩን ነገሯትና ግን አይሽስ በዛው በቃ አንዲ እንደው እንደዚህ መጥፎ ነገር ሰራ ተያዝኩ ምናምን ብላ ፍር ብላ ቁጭ አለች አላለችም። ወዲያውኑ ያስቀየሰቻቸው ወሬው የጠብ የምናምን የመቀናናት የመከታተል መሆኑ ቀረና የምን ሆነ ወዲያው ግን እዛ መቃብር ጋር ሲሄድ ምን ብዬ ዱዓ የሚደረገው
ያልከውን ነገር
ተዋቸው በቃ ሌላ ስለምን ነበር ስከታተል
እሳቸውም አኩርፈው ዝም አላሏትም። በደንብ አድርገው አዋሯት።
እንዲህ እንዲህ ብለሽ ዱዓ አድርጊ።
አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ።
አይሹ በጣም ደስ ያለችኝ የሆነ ነገር ሊከሰት ይችላል፣ ግን እንዲቀጥል ፍቃድ አልፈቀደችም። ረሱሉ እኮ ሳይቆጧትም ነው ሰለላሁ ዐለይሂ ወሰለም አልተቆጡም አይደል? እዚህ ጋር እንደዛም ሆኖ ግን ቶሎ ብላ አቅላቸው ወደ ላይ ወደ ሌላ አደረገች። አንተ ቀብር ጋር ስትሄድ ያረከውን ዱዓ ምንድን ነው? እኔስ ንገረኝ ላድርግ ብላ ወደዛ shift አደረገች አቅላቸውን።
ተየሙም አያ የወረደበት የቁርአን አያ የወረደበት ሰበብ ከአይሻ ጋር የተያያዘ ነው። እንደው ይሄ ነገር እስኪ ትንሽ
እናታችን ሰይደት አይሻ ትገርማለች። ሌላ ጊዜም ወርቅ የአንገት ሀብል ጥላ ኃይለኛ ይሄ ሐዲተል ኢፍክ የሚባለው ነገር መጥቷል። ይሄኛው ሌላ ነው እና የአንገት ጌጧ ጉዞ በሄዱበት ቦታ ይጠፋባታል። ይጠፋባትና አብሯቸውም ሰሐባዎች አሉ።
ዘመቻ ነበር የሄዱት የነበረው።
አዎ፣ እና ያ ዘመቻ ላይ ጀይሹ አለ እንዳለ ጠፋባት። ጌጧ።
የወርቅ ነበር።
ኧረ ዝም ብሎ ማናት የሰጠቻት?
እህቷ አስማ የሰጠቻት።
በጣም አስማ የሰጠቻት ዝም ብሎ በሆነ በሆነ ነገር የተሰራ ይሄኔ በክር በምናምን የሆነ ነገር የተደረገ ነው። ከዛ አንገቷ ላይ ነበርና ጠፋባት። የገረመኝ ሲጠፋ መታ ለረሱሉ ሰለላሁ ዐለይሂ ወሰለም የአንገት ጌጤ ጠፋብኝ አለቻቸው። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም እንግዲህ የእናታችሁ አይሻ
የነገረቻቸው ግን እንዲፈልጉላት አልነበረም።
በቃ እሷ ዝም ብላ ሁሉ ነገር ሀያቷ እንደዚህ ስለሆነ normal ነው በቃ እኔ ላንቺ እንደማወራው ሊሆን ይችላል በቃ ጠፍቶብኛል አይነት አለቻቸውና ያ ሁላ ጀይሽ ያ ሁሉ በሉ እንግዲህ የእናታችሁ ጌጥ ጠፍቷል ፈልጉ ተባለ።
ሰራዊቱ በሙሉ ቆሞ የጠፋውን ጌጥ ፍለጋ ጀመረ።
ኸላስ ከዛ እንግዲህ ሲፈለግ ታጣ። ውሃ ትንሽ ነው ያላቸው። ከቆዩ ለውዱአቸው የሚሆን ውሃ ሊጠፋ ነው። ሁሉም እንደው ምናምን አሉና ሰይድና አቡበከር ጋር ወቀሳው እንደው ያንተ ልጅ አይነት ነው። አሳዘኑኝ ሐቂቃ መጥተው እንደው ያንተ ልጅ ይኸው እንደዚህ ያደረገችን ውሃውን ምናምን ሊያልቅብን ነው እሷ ባመጣችው ጌጧን ጥላ ምናምን ሲሉ ሰይድና አቡበከር ምን አረጉ? ሄዱ አይሻ ጋር ሲሄዱ ረሱሉ ሰለላሁ ዐለይሂ ወሰለም ፊዳከ አቢ ኡሚ እዚች ላይ ለካ ተኝተዋል፣ አይሻ ላይ ማለት ነው። ከዛ በኋላ ሰይድና አቡበከር ምን ያርጉ?
ሊቆጣት ነበር
ሊነሱ ነው። ጮክ ካሉ ቀስ ብለው ሄዱና ለአይሻ አንቺ እንዴት አንዲ ዕቃሽን ጥለሽ ምናምን አንቺ ጋር
በአንቺ ምክንያት ነው የሁሉ ሰው
ምናምን ይኸው እንደውም እንደዚህ እንደዚህ እያደረጓት ነበርና ከተነቃነቀች ረሱሉ እንደሚንቀሰቀሱ ከምን ጋር አያያዙት እሳቸው አዎ ጋረ ተውር ውስጥ ሆነው የነበረው ክስተት እንዳይንቀሳቀሱ እኮ ነው እባብ ሲነድፋቸው ጸጥ ያሉት። ያ ነገር ትዝ አላቸውና ትተው ሄዱ።
ለካ የራሷ ግመል ስር ነው የተገኘው እቃውና ረሱሉ ሰለላሁ ዐለይሂ ወሰለም ለዛች ጌጥ ሁሉም ቆሞ ሰሐባ እነ ዑመርም ሰይድና ዑመር ሁሉ ባሉበት እየተፈለገላት ነው። አሁን እንዴት ደስ እንደሚላት አስቢ። ወላ ባይገኝ ወላ ምን ባይል ረሱል ሰለላሁ ዐለይሂ ወሰለም እኔ ጌጥ ስለጠፋ ይፈለግላት ብሎ ይሄ ሁሉ እየተፈለገ እቺ ብቻ ራሱ እኮ ይበቃታል። ወርቅ አይደል አልማዝም ቢጠፋ ከአልማዙ ይሄ አይበልጥም።
የአላህ ሂክማ አየሽው፣ እዛ ጋ ውሃቸው ትንሽ ነው። እችን ሰበብ አመጣ እንጂ ብዙ የራሱ የአላህ
የራሱ ሂክማ አለው። እንደው እኛ ይሄንን ነው የምናየው። የፍቅር part ኡን በጣም እያወራን ስለሆነ ወዲያው የተየሙም የቁርአን አያ ወረደ። በጣም ደስ አላቸውና
ሰሃባዎቹ የተናደዱትን ሁሉ ተውትና በጣም መደሰት
ለሁሉ ጊዜ የሚሆን ነገር ነው የወረደ።
ሰሃባዎቹም የተናደዱት የነበረው ውሃቸው ትንሽ ነበረች። ሊጠጡት ካሉ ለውዱ አያገኙም። ውዱ ካረጉበት ደግሞ የሚጠጡበትም አልነበረም የነበረው። ወላሂ ይሄ ታሪክ እኔ አላቀም፣ እንደው ሁሉን ታሪኩን ሁሉ ጠቅልሎ የሚይዝ ይመስለኛል። ምልሽ ምን አይነት ግንኙነት ነበራቸው ሁለቱ የሚለውን። ጀይሽ ወደ ጦርነት እየሄዱ ነው። ረሱል ሰለላሁ ዐለይሂ ወሰለም ያንን ሁሉ ሰራዊት ይዘው ያንን የሚያካክል ትልልቅ እነ ዑመር፣ እነ ዑስማን፣ እነ አቡበከር እነዚህ ሁሉ ባሉበት የተራ የአይሻ የአንገት ሀብል ጠፍቶ በቃ ተይው ሌላ ገዛልሻለሁ።
የኛ አሁን ያለነው ወንዶች ክላክስ ያሩ እናታችሁን ውጪ በሏት አትወጣም እንዴ እስካሁን አልተዘጋ።
ምናልባት አንቺ ያን የምታደርጉ ቤት ውስጥ ልጆችሽን እያስተካከልሽ ሊሆን ይችላል። ስትመለሽ ለምትበሉት ምሳ ይሄን ይሄን አድርጊ ሊሆን ይችላል። ለካዲም እያልሽ ያለሽው ከቤት ጋር የተያያዘ ነገር ነው። ምናልባት የግልሽ የራስሽም ሊሆን ይችላል። ግን ረሱሉ ሰለላሁ ዐለይሂ ወሰለም
ይቅርታ፣ እናንተ አሁን ሚስቶችስ ይናገራሉ እንደዚህ ጌጤ እኮ ጠፍቶብኝ ነው ከተናገረች በምን መልኩ ነው
እንዳይሰማ የት አስቀምጣው ነው ስታዝረከርክ ሳይሰማ ፈልጉ ያንን ነገር ነው እንጂ።
ወላሂ በጣም ትልቅ ትምህርት የሚሰጠን ነገር ነው። እንግዲህ ወንዶችም ሴቶችም ከረሱሉ ሰለላሁ ዐለይሂ ወሰለም ከእናታችን አይሻ ረዲየላሁ አንሃ ትልቅ ትምህርት ነው መውሰድ ያለብን። ሰራዊትን ማስቆም ማለት በቃ ምን ያህል ይቀርቧት ነበረ፣ ምን ያህል ለእሷ ይጨነቁ ነበረ። እሷን ለማስደሰት ነው ይሄን ሁሉ ያደረጉት። ለዛም ነው ይሄንንና በመሳሰሉት ታሪኮች ምክንያት ነው የሁለቱ ፍቅር ያን ያህል ጠንካራ ሊሆን የቻለው። እንግዲህ እስከ አሁንም ድረስ ደጋግመን ስንል እንደነበረው ይሄንን ሀያት ወደ ህይወታችን እናምጣው፣ በቃ ወደ ቤታችን እናስገባው። እንጣላለን፣ ብዙ ነገሮች ይፈጠራሉ ምናምን፣ ግን ይሄንን የፍቅር ህይወት ጸቡንም ቢሆን ረሱል ሰለላሁ ዐለይሂ ወሰለምና ሌሎቹ በተወጡበት መንገድ፣ ሰሓባዎቹ በተወጡበት መንገድ ጠባችንን ማስተካክለን ወደ ፍቅር እንምጣ። ቤታችንን፣ ልጆቻችንን ፍቅር እናስተምራቸው። Even ወላሂ ለልጆቻችን ማለት ነው fiction ከሚያነቡ፣ ማላያኒ ፊልም ከሚመለከቱ ይህንን እውነተኛ ታሪክ የፍቅር ታሪክ ቢማሩት ልጆቹ ራሳቸው እንደዛ አይነት ሚስት ሆነው ለማደግ፣ ወንዶቹም እንደዛ አይነት ባል ሆነው ለማደግ ፍላጎት ይነሳሳባቸዋልና ለዚህ ሁሉ መፍትሄው ሲራን በደንብ አድርጎ ማወቅ ነው፣ መማር ነው እንላለን። ከዚህ በፊት እንዳልነው እንግዲህ ሰዓታችን እያለቀ ይመስለኛል። ከአይሻ ጋር ያለን ቆይታ ይህን ይመስላል። ተመልካቾቻችን፣ ስንወያይ የነበረው ስለ እናታችን አይሻ ረዲየላሁ አንሃና ስለ ረሱሉ ሰለላሁ ዐለይሂ ወሰለም ታሪክ ነበረ። ጥሩ ትምህርት እንደወሰዳችሁ ተስፋ እናደርጋለን። ከትንሽ ቆይታ በኋላ ተመልሰን እንመጣለን። የሌሎችን ሚስቶች ታሪኮች ደግሞ የምናይበት ቆይታ ይሆናል። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። ይህ በሚንበር ቲቪ እየተዘጋጀ የሚቀርብላችሁ በይተል ሀቢብ የተሰኘ ፕሮግራማችን ነው። ከረፍት በፊት ስንወያይ የነበረው ስለ እናታችን አይሻ ረዲየላሁ አንሃ ታሪክ ነበረ። አሁን ደግሞ በቀጣይ የምናየው ስለ ሌሎቹ ሚስቶቻቸው ይሆናል። በመጀመሪያ የምናየው የእናታችን ኡሙ ሰለማን ታሪክ ይሆናል። ኡሙ ሰለማ ማን ነበረች? እንዴት ነበር የተጋቡት ከረሱሉ ሰለላሁ ዐለይሂ ወሰለም ጋር? ከዛ በፊት ግን ለጠቅላላ እውቀት ተመልካቾቻችንም እንዲያውቁት ከሴቶች ሀዲስ በመዘገብ አንደኛ እናታችን አይሻ ረዲየላሁ አንሃ ነበረች ብለናል። በሁለተኛ ደረጃ ደግሞ ሀዲስ በመዘገብ፣ ብዙ ሀዲስ በመዘገብ የምትታወቀው እናታችን ኡሙ ሰለማ ነበረች። ያን ያህል ጥልቅ እውቀት የነበራት ሴት ነበረች እና እች ሴት አገባቧም ትንሽ ለየት ያለ ነበረ ከሌሎች ሰሓባዎች፣ ማለት ጋብቻዋ ለየት ያለ ነበር። እንዴት ነበር የተጋቡት? ምን ነበር የተከሰተ የነበረው?
ያው ብስሚላህ፣ ብዙ ከሰዓት ጋር ብዙ ማውራት አንችልም። ማለት ኡሙ ሰለማ ከዛ በፊት የነበራት እጅግ በጣም የፍቅር የነበረ ታሪክ አለ ከአቡ ሰለማ ጋር ረዲየላሁ አንሁም አጅማዒን።
ብዙ ስለነሱ ማውራት ጊዜ ስለማይበቃን ቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም እንምጣና ረሱል ሰለላሁ ዐለይሂ ወሰለም ባሏ አቡ ሰለማ ከሞተ በኋላ ያኔ ሁሌም ሰው ሲሞትበት የሚደረገውን ዱዓ ኢና ሊላሂ ወኢና ኢለይሂ ራጂዑን አላሁመ አኽሉፍኒ ኸይረን ሚንሁ የሚለውን ዱዓ እንደው በሉ ስለተባለ እንጂ አሁን ከአቡ ሰለማ የበለጠ ማን አለና ነው ግን ልበል ብላ ዝም ብላ
ምንድነው ዱዓው የሚለው?
አላህ የተሻለ ተካልኝ።
ባሌ ሞቷል፣ ባሏን በጣም ተወደው ነበረ፣ ከሱ የተሻለ
ከዚህ ሙሲባዬ ላይ ሙሲባ ደርሶብኛል፣ ሙሲባዬን እንደው በተሻለ ነገር ተካኝ ነው። እንደው በተሻለ አሁን አቡ ሰለማ ሞቶ እንደው ከሱ በተሻለ ነገር ምን ይተካል? እንደው ለማንኛውም ብቻ ብላ ብዬ ነበር አለች። ግን በኋላ ረሱል ሰለላሁ ዐለይሂ ወሰለም ናቸው ለጋብቻ የጠየቋትና በቃ እንደው ከእውነትም ከአቡ ሰለማ የተሻለ ማን ይገኛል ል ነበረ። ረሱል ሰለላሁ ዐለይሂ ወሰለም ግን በጣም የተሻሉ ናቸውና ለጋብቻ የሚጠይቋት ጊዜ ግን ሹፍቲ በጣም ከአቡ ሰለማ የተሻለን ብለሽ በጣም የተሻለ ብለሽ የምታስቢው ሰው ረሱልን ጠይቋቸው እሷ ማግባት እሳቸው ማግባት በጣም እየፈለገች ትልቅ ሰው ሆና እንደዛም ሆና ግን ሸርጥ ነበራት። እኔ እንደው ደስ ይለኝ ነበር አንተን ባገባ ግን አልችልም ነው ያለቻቸው።
ሱብሃንአላህ፣ የእሳቸውን ጥያቄ እምቢ አለች።
አዎ እንደው ባላገባ አንተን አላገባም ይቅርብኝ ነገር ለምንድን ነው? ሶስት ምክንያቶች አሉኝ ማልስማማበት አለችን። አንደኛው እኔ በጣም ቅናታም ነኝ፣ እቀናለሁ እና እነዚህ ሚስቶች ጋር ያንን ቅናት ተቋቁሜ አብሬ መኖር አልችልም እና ይቅርብኝ። ሁለተኛ ደግሞ ልጆች አሉኝ፣ እነዚህ ልጆቼ ማሳደግ አለብኝ፣ ልጆች እናት ነኝና ያንተን ሀቅ መወጣት አልችልም በዚህ ሀል ላይ። ሶስተኛ ደግሞ እንዲሁ እድሜ በጣም ትልቅ ነው፣ ምንም ለብዙ አንተን ያንተን ፍላጎት ጋር ብዙ እንትን አይደለህም እና ይቅርብኝ ነው ያለቻቸው። ረሱል ሰለላሁ ዐለይሂ ወሰለም በጣም በቃ የሚያጅብሽ መልስ ነው የመለሱላት። ማለት እቀናለሁ እነዚህ እንዴ ቅናት እኔ ምን አገባኝ የራስሽ ጉዳይ ነው ኢማንሽን አሻሺ ምናምን ነው እንጂ ብትቀኝ አሁን ሁለት ሚስት ቢኖረው ሶስት ሚስት ምናምን መቅናት አዲ የሴቶች ባህሪ ነው ብሎ ከመቀበል ይልቅ እኔ ምንም አላህ የፈቀደውን ነገር ነው ያደረግኩት ነው የሚለው ሌላ ወንድ ቢሆን። ረሱል ሰለላሁ ዐለይሂ ወሰለም ግን አላህ እንዲያነሳልሽ ዱዓ አደርግልሻለሁ።
እሷም ደግሞ ባህሪዋን መናገሯ ያለባትን ችግር ይሄ ይሄ ችግር አለብኝ
ማን ይመልሳል? ረሱል ሰለላሁ ዐለይሂ ወሰለም
ተገኝቶ ነው ሲፈልጉ ከገቡ በኋላ የወቁት ችግሯን እንጂ።
ይህንን የምትፈልገውን ነገር መናገሯም ቅድሚያ ላይ ያላትን ነገር እሳቸውም ደግሞ ዱዓ አደርግልሻለሁ ነው እንዴ ምን ያስቀናሻል? ይሄ ምንድን ነው ምናምን እንዴ መቻል አለብሽ የአላህ ሀቅ ነው እኔ ወንጀል አልሰራው ምናምን አይደለም፣ ዱዓ አደርግልሻለሁ።
ቅናቱን
መቅናት ጠቢዒ ነው። ማን ነው እስቲ ዱዓ የሚያደርገው ለሚስቱ? እንደ ሚስቴ እኮ እንዲሆነች እኮ ቀንታ ነው፣ ይሄ የሴቶች ባህሪ ነው፣ እንደው አላሁ ማረጋጋት ብሎ ዱዓ የሚያደርግ የለም። ሄዶ blame ነው ሄደሽ ለሰው መውቀስ ነው፣ እንዲህ አደረገች እንዲህ አወጣች ነውና ይሄን በሚል ሁኔታ ነው የልጆች ያልሽውንም ደግሞ እኔም ልጆች ጋር ያላቸውን ግንኙነት ጥሩ ነውና እፈልጋለሁኝ። ሌላው ነገር ሁሉ በቃ ከኔ ጋር የሚገጥም ነው። ይሄን ግን ዱዓ አደርግልሻለሁ ነው ያሏትና በዛ ሁኔታ ነው የተጋቡት። በጣም ደስ የሚል የፍቅር ህይወት ያሳልፉ ነበር። አይሻ ጋር ረዲየላሁ አንሁ ጋር ራሱ ሀዲያ እሳቸው ጋር ሆኖ ሀዲያ ምግብ ሰርታ ምናምን የላከችበት ሁኔታ አለ። ምግብ ለረሱል ሰለላሁ ዐለይሂ ወሰለም አድርሱ ተብላ ብላ ማለት ነው። አይሻ ቤት ነው ሽፍቲ ሌላዋ ሚስት ቤት የሆነ ጥሩ ነገር ተሰራ አሪፍ ምግብ ምናምን ብለሽ ወስደሽ ማድረስ በምትልክበት ሰዓት ግን እናታችን አይሻ ያው አለ አንዳንዴ እንደዚህ የቅናት ሁኔታ ምናምን
ኧረ በደንብ እናታችን አይሻ በቅናቷ የታወቀች ናት። አላህ ስራዋን ይውደድላትና
ያኔ ምግቡን ሰበረ፣ ከነ ምግቡ እቃውን ሰበረችው፣ ወረወረችው እና ተሰበረ እቃው።
ስትሰብር ግን ቤት ውስጥ ማን ማን ነበረ?
ሰሓቦች ሁሉ ነበሩ። ብዙ ሰሓቦች ነበሩ ቤት ውስጥ ረሱል ሰለላሁ ዐለይሂ ወሰለም። አዎ እና በቃ እንዴት እኔ ቤት እንዴት ትልካለች
ከመሆኗ ጋር እኮ ነው አይሻ አላህ በጣም ትፈራ ነው።
በጣም
ግን እዚህ ጋር አሁን የቅናቱን ጉዳይ ስትመለከችው ይሄን የምትቋቋምበት ሁኔታ አለም ያለችው ሰሃባ አለ ሰው አለ ረሱል ፊት ምናምን ስብር ነውና ረሱል ሰለላሁ ዐለይሂ ወሰለም በሚስቶች መካከል ያለውን አለመግባባቶች፣ ችግሮች የሚፈቱበት መንገድም በጣም ይገርምሻል። ምንድን ነው ያደረጉት? ስብር በምታደርገው ሰዓት እሷንም አልተቆጧትም። ጋረት ኡሙኩም እናታችሁ ቀናች፣ ያስቀናል ጉዳዩ ቀናች። ምን ታርግ? ይሄ እኮ የቅናት ጉዳይ ነው እንጂ እሷ መጥፎ ሰው ሆና አይደለም። Protect እንዴት እንደሚያደርጓት ከዛ ሁሉ ሰሃባ ፊት ምናምን ሚስቴ መጥፎ ሆና አይደለም እንደው ምናምን አንቺ እንደዚህ አይነት በቃ የሆነ ምን አይነት ስራ ቤትሽ ውስጥ እንደዚህ ታደርጊያለሽ፣ ምግብ ትበያለሽ ይሆን አይደለም። በቃ
ሊያፋታ ሁሉ እኮ የሚችል ነገር ነው ይሄ
በጣም በጣም ከባድ ነገር ነው። ግን ደግሞ እንደገና ምንድን ነው ያሉት? ሳህን በሰበርሻት ሳህን ምትክ ሳህኗን ክፈይ ላኪ። ሌላ ሳህን ተነሳና ከረሱል ላይ
ፍትሃዊነታቸውንም ታያለሽ እዚህ ጋር።
ይኸው የሰበረችው የተረፈችዋ ምግብ ደግሞ ንጹህ ንጹህን part አነሱና ከመሬቱ ላይ የቆሸሸ የቆሸሸ በቀያውን አንስተው የተረፈውን አንስተው አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ወሰሕቢሂ ወሰለም ተበላና እቃውን ግን የሰበርሻትን መልሻት አንስታ ያው ያለውን አንስተው መለሱላት ለኡሙ ሰለማም። የዛን ያህል በጣም የኡሙ ሰለማ በቃ ታሪካቸውን ያላውቅም፣ ያለው ሰዓት አጭር ስለሆነ እንደው ጠቆም ጠቆም አድርጎ ጓጉቶ ሌላው ሰው እንዲያነበው ለመተው ካልሆነ በስተቀር ይሄንን ብለሽ የምትጨርሺው አይደለም።
እዚህ ጋር ስለ ኡሙ ሰለማ ምናልባት እኔ በጣም የሚገርመኝ ታሪኳ ምንድን ነው ምልሽ፣ እንደ ሚስት እንዴት ቦታ መሰጠት እንዳለበት፣ እሷም ምን ያህል ብልህ ሴት እንደነበረች፣ የሁደይቢያ ስምምነት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ወደ ዑምራ ሂደው ዑምራ መግባት አትችሉም ተመለሱ ሲባሉ ምንድን ነው ያደረጉት? በቃ ልክ ዑምራ እንዳደረግን ታሳቢ ይደረጋል፣ ጸጉራችንን እንላጭ፣ ተላጩ ሲሏቸው ሰሃባዎቹ አልተላጩም ነበር ጸጉራቸው። የሰሃባዎቹም ነገር በጣም ይገርመኛል። እኔ እዚህ ጋር ወላሂ ረሱል ሰለላሁ ዐለይሂ ወሰለም ተላጪ ብለውሽ ቁጭ ማለት እኮ አለመላጨት እምቢ ማለት እኮ ነው። በጣም ደነገጡ።
ዋሂ ወረደም ስላላሉ ነው አይደል?
ቢሆንም እሳቸው ሲያዙሽ እምቢ ማለት በጣም ከባድ ነገር ነው።
አፋቸውን ሞልቶ እምቢ ባይሉም ውስጣቸው ግን እንዴት ብለው ከለከሉን?
ዝም አሉ። በቃ ዘገዩ።
ያንን ውል መዋዋላቸው ራሱ ከፍቷቸው ነበር።
በጣም እንትን ብሏቸዋል። ይሄ ከሰሃቦቹ ሰው ነበሩ፣ እንደ ሰው ያደረጉት ነገር ነው። ከዚህ ሁሉ ጋር ግን ረሱል ሰለላሁ ዐለይሂ ወሰለም አልተቆጧቸውም ነበር። በጣም ተጨነቁ። ኡመቶቼ ሊጠፉብኝ ነው በቃ ያልኳቸው አላህ እንዳይቆጣባቸው ነው በጣም የተጨነቁት። ገብቶ የኡሙ ሰለማ አብረው ነበሩ ከእሷ ጋር አይደለም፣ እንዲህ እንዲህ ሆነ ብለው ሲነግሯት ዝም በል፣ ሁሉንም ነገር ተውና ውጣ እናንተ ተላጭ ጸጉርህን፣ አንተ ስትላጭ ሌላው ይከተላል አሉ። አዎ፣ የእሷን ምክር ተከተሉና ወጥተው የሚላጫቸው ሰው ፈለጉና ተላጩ ጸጉራቸውን። ልክ እሳቸው ሲላጩ ሁሉም ሰሓባ በቃ እርስ በራሱ እንደውም እጃቸውን ሁሉ ሊቆራረጡ ደረሱ ነው የተባለው እዚህ ቦታ ላይ እንደዛ ይመስለኛል። በሽቅድንድም ማለት ነው። ረሱልም ሰለላሁ ዐለይሂ ወሰለም ይህንን ከባድ issue ወስደው እሷን አማከሯት። እሷም ደግሞ ትክክለኛ የሆነ መፍትሄ ነገረቻቸው።
አቡበከርና ዑመርን ቀስ ብለው ጠርተው ምን ይሻላል እስቲ እናንተ ጋር እንኳን እንማከር
ማድረግ ይችሉ ነበረ። ግን ያው ከሚስቶቻቸው ጋር ያላቸው አላቃ ግንኙነታቸው ምን ይመስል ነበር፣ የሚሰጧቸው ቦታ፣ ሚስቶችም ደግሞ ለነቢይ ምን ያህል ተገቢ ነበሩ። ይህንን ትልቅ issue መፍታት የቻሉበት ትልቅ አጋጣሚ ነበርና በጣም ሳስታውሰው በጣም
ሌላ ደግሞ ደስ የሚል ነገሯ እኮ የኡሙ ሰለማ እንትን ነው፣ የሴቶች መብት ተከራካሪ ነገር ናት። ብዙ የቁርአን አያት ወደ አንድ ሶስት የሚሆኑ የቁርአን አያቶች በእሷ ምክንያት የወረዱ አሉ። ስለ ሴት ጠይቃ ለምሳሌ ሙሀጂሮች ተባሉ እንጂ ሙሀጂራት አልተባለም ብላ ጠይቃ ቁርአን አያት ወርዷል። እንደዚህ አይነት ወደ ሶስት የሚሆኑ ጥያቄዎች ጠይቃ ወንዶች እንዲያገኛሉ እኛ እንዴት አናገኝም የሚለውን ጥያቄ ጠይቃ
ትእዛዝ ነው ብላ ዝም ብላ አልተቀመጠችም።
አዎ፣ እንዴት እንደዚህ አይነት ጥያቄ ትጠይቂያለሽ አንቺ ምናምንም አላሏትም። ያን ጥያቄዋን እንደውም ዋሂ ወርዶ ነው መልስ የመለሰላትና በጣም ብልህ ሴት ነበረች። አላህ
ሱብሃንአላህ። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ። ተመልካቾቻችን ውይይታችን እንደቀጠለ ነው የሚገኘው። እንግዲህ ካለን የሰዓት እጥረት አኳያ የኡሙ ሰለማን ታሪክ እዚህ ጋር ቆም እናድርገውና ተከታዩዋ እናታችን ወደ ኡሙ ሀቢባ እንሂድና ስለሷ ደግሞ የተወሰነ ነገር እንወያይ እስኪ። ኡሙ ሀቢባ የእሷ በጣም በሚገርም ሁኔታ የሁሉም አብዛኛዎቹ ሚስቶች የአገባብ ሁኔታ የተለያየ ነው አይደለ? ኡሙ ሀቢባ፣ ኡሙ ሰለማ፣ ዘይነብ ቅድም አይተናል፣ አይሻ፣ የሁሉም ሲጋቡ የነበረ ሁኔታ የተለያየ ነው። የኡሙ ሀቢባ ደግሞ ከሁሉም የተለየ ነበር። ምን ይመስል ነበር የኡሙ ሀቢባ አገባብ እንዴት ነበር?
ያው ኡሙ ሀቢባ ረዲየላሁ አንሃ የአቡ ሱፊያን ልጅ ናት። መጀመሪያ ሲጀምር አቡ ሱፊያን እናውቀዋለን፣ መካ ላይ የነበረውን ቦታና አንድ ሰሃባ አግብታ ሰልማ ወደ ሀበሻ ሂጅራ አድርገው ነበር የመጀመሪያው ላይ፣ እና ወደ ሀበሻ ሂጅራ ካደረጉት ሰሃቢዮች ውስጥ ናት። ወደ ሀበሻ ሂጅራ ካደረጉ በኋላ ግን ከባለቤቷ ጋር ይለያያሉ። ይሄንን ተለያይተው እዛ ከዛ ከሀብታም ቤት ከትልቅ ቤተሰብ ልጅ ናት። እዛ ከሄደች በኋላ ደግሞ ከባለቤቷ ጋር ተለያይተዋል። ሀበሻ ውስጥ ብቻዋን ሆና መቸገሯን ረሱል ሰለላሁ ዐለይሂ ወሰለም ስላልፈለጉ ረሱል ሰለላሁ ዐለይሂ ወሰለም ለነጃሺ ልከው ነው እንዲያገባት። እሷ ሀበሻ ሆና ረሱል ሰለላሁ ዐለይሂ ወሰለም እዛ ሆኖ በወክልና ማለት ነው። ነጃሺ ተወክሎ ነው ረሱል ሰለላሁ ዐለይሂ ወሰለም ሊያገባት እንደሚፈልጉ እንዲነግሯት ያደረገችውና ነጃሺ ይህንን መልእክት ይልኩላታል ለመልእክተኛ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሊያገቡሽ ይፈልጋሉ የሚለውን ኡሙ ሀቢባ ጋር ይልካሉ ነጃሺ። ያንን መልእክት ደግሞ ይዛ ሄዳ ያችው የተላከች ባሪያ መልእክተኛዋ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም ሊያገቡሽ ይፈልጋሉ ብላ በምትነግራት ሰዓት ኡሙ ሀቢባ እጅግ በጣም የተደሰተችው። ከመደሰቷ የተነሳ ለዛች ለተላከችዋ መልእክተኛ ያላትን ጌጣጌጥ ሁሉ ነው አንስታ የሰጠቻት። በቃ ያላትን ነገር ረሱልን ሊያገቡ፣ ረሱልም እንዴት ሞራሏ እንደጠበቁ አለይሂ ሰላቱ ወሰላም ሞራሏ እንዴት እንደጠበቁ ስትመለከች የአቡ ሱፊያን ልጅ ናት። እዛ ተሰዳ ሄዳ ማታውቁ ሀገር ላይ ባሏንም አጥታ ብቻዋን መኖሯን እንትን አላሉም እና ጥግን ነው ያደረጓት። ከዛ ነጃሺ ውክልናውን በወሰደው መሰረት ሁጥባ አደረገ፣ የኒካሁን ማለት ነው። ያንን አድርጎ መህሩንም እጅግ የሚገርም የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ከተሰጣቸው መህሮች ሁሉ 400 ዲናር ወርቅ ያንን ነው ነጃሺ መህር የሰጣት። ነጃሺን ስትመለከቸው አሁን እዚህ ጋር አስቢ፣ የረሱል ሰለላሁ ዐለይሂ ወሰለምን ሚስት እናታችንን ወኪል ሆኖ ያጋቡ እንግዲህ እኛው ነጃሺ ማለት ናቸው። መህሯን የሰጡ እጅግ በጣም ደግሞ ቆንጆ አድርገው ድግስ
ትልቅ ድግስ ነበር የተደገሰ የነበረው።
ላቸው ለነጃሺም ልክ እንደ ሰሐባዎቹ ታሪክም የነጃሺ ታሪክ በደንብ መታወቅ ያለበት ታሪክ ነው። ልንኮራበትም የሚገባ ነገር ነው።
እና በዛ መልኩ ነበረ የተጋቡት።
ሌላው ሚስት ያላየው አይነት ሰርግ ነበር የተደገሰላት የነበረው ለኡሙ ሀቢባ።
መህሩም ቢሆን የሁሉም ተደምሮ ራሱ እሷን ያህል የሚሆን አይመስልም።
መህሩም በጣም ትልቅ ነበረ።
የረሱሉ ፍቅሯ ክብሯ ሰለላሁ ዐለይሂ ወሰለም። አባቷ አቡ ሱፊያን ቤቷ ይመጣል አንድ ጊዜ፣ እሱ ሙሽሪክ እንዳለው ማለት ነው። የልጁ ቤት ነው። ሲገባ የረሱል ሰለላሁ ዐለይሂ ወሰለም ፍራሽ አለ። ከዛ ልክ ሊቀመጥ ሲል ጥቅልል አደረገች። ፍራሹን ተጸይፈሽ ነው ለኔ ያንሰዋል ብለሽ ነው ወይስ እኔን ለፍራሹ አይመጥንም ብለሽ ነው? እንደዚህ አይነት ጥያቄ ስጠይቃት ይሄ እኮ የረሱሉ ሰለላሁ ዐለይሂ ወሰለም ፍራሽ ነው፣ አንተ ጣህራ ያልሆንክ ሰው ነህ ብላ ነው ፍራሹን ጥቅልል አድርጋ ያነሳችውና አባቷ ያህል የተከበረ ምን ያንን ክብር ሁላ በላኢላሃ ኢለላህ ምክንያት በረሱሉ ፍቅር ለኢስላም ያላት ክብር እኮ ነው የሚያሳየው። እና የረሱሉን ሰለላሁ ዐለይሂ ወሰለም ክብር በደንብ አድርጋ አሳየችው። ጥቅልል አድርጋን ያነሳችበት እንዳይቀመጥ ለዛውም ነግረዋለች። በቃ አይገባም።
ይሄ ማለት ግን አባቷ ሙሽሪክ ስለሆነ ወይም ሙስሊም ስላልሆነ ለአባቷ ክብር የላት ማለት አይደለም። ለረሱል የምትሰጠው ክብር ነው እንጂ ለእናቷ ራሱ እናቷ ሙስሊም አይደለችም፣ እናቴ ጋር ጥሩ ሙዓመላ ማድረግ እችላለሁ ወይ ብላ ረሱል ላይ ስለሚጠይቀችው እሷ ናት። ሙስሊም ካለመሆናቸው ጋር አይደለም፣ ግን የረሱል የምትሰጠው ቦታ አባቷም ሆነ ማንም ሆነ
ያ ፍራሽ አይገባውም ብላ ነው
እንጂ እናቷ
ረሱል ሰለላሁ ዐለይሂ ወሰለም ከአባትም ከእናትም ከባልም ከምንም የበለጠ ቦታ የምንሰጣቸው ልንወዳቸው የሚገባ እንደዛ መሆን ስላለበት ነው። ወላሂ በጣም ደስ የሚል ነው። ሰዓታችን ባያልቅና በሰፊው ብንወያይ ደስ ይለን ነበረ። ያው ሰዓታችን ይገድበናል ይህንን ለማድረግ። ተመልካቾቻችን ውይይታችን ስለ ረሱል ሰለላሁ ዐለይሂ ወሰለም ሚስቶች ነበር እያየን የነበረው። እየተከታተላችሁ ያላችሁት በሚንበር ቲቪ ተዘጋጅቶ የቀረበላችሁን በይተል ሀቢብ የተሰኘ ፕሮግራም ነው። ትንሽ ቆይታ አድርገን እንመለሳለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። ስንወያይ የነበረው ስለ ረሱሉ ሰለላሁ ዐለይሂ ወሰለም ሚስቶችና የህይወት ታሪክ ነበር እያየን የነበረው። አሁን ወደ መጨረሻዋ የረሱል ሰለላሁ ዐለይሂ ወሰለም ባለቤት ወደ እናታችን ሰፊያ ነው የምንመጣው። የሰፊያን ታሪክ አጠር አድርገን የተወሰነ ነገር እንነጋገራለን ኢንሻአላህ። እስኪ ምን ምትይን ነገር አለሽ ሪኑ ሰፊያ ላይ?
ቢስሚላ የሰፊያ ቢንት ሁየይን ታሪክ ስናወራ የሌሎች እናቶቻችን ያላነሳናቸው አሉ፣ ግን ያው ሰዓት ስለሌለን የተወሰኑትን ብቻ እንምረጥ በሚል ነው። ምክንያቱም የእሷ ታሪክ ትንሽ ለየት ያለ ታሪክ ስላለው ነው። አንደኛ የሁዲ ናት ነበረች፣ ወይም አባቷ የሁዲ ነበረና ከልጅነቷ ጀምሮ ስለ ረሱሉ ሰለላሁ ዐለይሂ ወሰለም ትሰማ ነበር። መዲና ውስጥ የበኒ ነድር አለቃ ነበሩ አባቷና ከልጅነቷ ጀምሮ እንደውም አባቷና አጎቷ ስለ ረሱል ሰለላሁ ዐለይሂ ወሰለም ልክ ረሱሉ ከመካ ሲመጡ ስታይ ሁለቱ ሲያወሩ ስትሰማ ስለ ረሱሉ አይ እሱ ነው እንዴ ምናምን እየተባባሉ ሲያወሩ ሁሉ ልጅ ሆና ስትሰማ ነበር።
ስለ ረሱል ሰለላሁ ዐለይሂ ወሰለም መላክ እያወሩ መጽሐፋቸው ላይ አለ ስለ ረሱል መላክ እና መጣ ነብዩና አሁን
እንደው ራሷም የነብይ ሚስት እንደምትሆን ገና ከትንሽነታችን ልጅ የመጨረሻው ነብይ ሚስት ምልክት አለባት።
ሱብሃንአላህ።
እና ይሄን ሁሉ ሰምታ ስላደገች በኋላ ያው በኒ ነድሮች አባቷ ወንድሟ ምናምን ባጠፉት ጥፋት እንዲገደሉ ተደርገው እነዚህ ደግሞ እናቷ ምናምኖች ወደ ኸይበር ከሸሹ ሴቶቹ እንዲሄዱ ከተደረጉ በኋላ ኸይበር ላይ ነበረች ትኖር የነበረውና የኸይበር ዘመቻ ጊዜ ነው ረሱል ሰለላሁ ዐለይሂ ወሰለም ያገቧት።
ከዛ በፊት ሬኑዬ እንትን ህልም ታያለች አባቷ ቤት ሆና ማለት ነው። የሆነ ብርሃን ቤት ውስጥ ግብት ብሎ እዚህ ላይ ወድቆ አየሁኝ፣ እዚህ ላይ ቁጭ አለ ስትል ይሄ አንቺ ይሄ አሁን የመጨረሻውን ነብይ ልታገቢ ነው ብሎ መቷታል አባቷ። አዎ እንደዚህ ከሚሆንማ ብለው በቃ ታግባሉና በ11 ዓመቷ ነው እንደዛ አካባቢ ለሆነ የሁድ ዳሯት።
ብልዝ ነበረበትና የተመታችበት እስከምታድግም ድረስ ረሱሉ ሰለላሁ ዐለይሂ ወሰለም አግብተው መዲና ሳይመለሱ እዛው ድንኳን ውስጥ ነበር ጋብቻቸው የተፈጸመውና እዛው ወሊማው ምኑም የተደረገው መንገድ ላይ እያሉ ነው ከኸይበር ሲመለሱ እና ሌሊቱ ሙሉ ስናወራ ነበር ያደርነው ነው ያለቻቸው። የመጀመሪያ ሌሊት ረሱል ሰለላሁ ዐለይሂ ወሰለም በቃ ሌሊቱ ሙሉ ሲያጫውቷት ሲያወራት ዓይንሽ ምን ሆኖ ነው በቃ እሷ ምን ሆና እንደነበር ስትነግራቸው
ጠይቀዋታል እኮ ከሰለመች ካገባት በኋላ አሁን ወደ እሷ መምጣት ሲፈልጉ አይ አለች፣ እምቢ አለች። ሶስተኛ ጊዜ ለምንድን ነው እምቢ ያልሽኝ ሁላ አሏት። ሲሏት እዛ አካባቢ አይሁዶች ቅርብ ነበሩና ፈርቼ ነው፣ እነሱ በጣም እንትን ናቸው፣ ከዳተኞች መጥፎ ናቸው እና የሆነ ነገር ያደርጉብሃል ብዬ ፈርቼ ነው ብላ በኋላ ነገረቻቸው።
ለዛም ነው እኮ እሷን አግብተውም እዛች ድንኳን ውስጥ እየኖሩ ሰሃቦቹ አቡ አዩብ አንሳሪ በተለይ ቆሞ ይጠብቃቸው ነበር። ምናልባት እቺ ሴት የሆነ ነገር ልታረጋቸው ከሆነ ከተጣሩ ልስማ ብለው ማንም ሳያቸው ምን ታረጋለህ ሲሉት አይ ልጠብቆት ብዬ ነው ሁሉ ብሏቸዋል። ግን የእነዚህ ሁለቱ ደግሞ በጣም ደስ የሚለው ያው እንግዲህ ሰለመች፣ ሰልማ ነው ያገቧትና መንገድ ላይ በማግስቱ መንገድ ሊወጡ ሲሉ የነበረቻቸው አንድ ግመል ነበረችና ግመሉ ላይ እንዴት አድርገው ያወጧት ከረሱል ሰለላሁ ዐለይሂ ወሰለም ጋር አብራ ልትወጣ ነው። ረሱላችን ሰለላሁ ዐለይሂ ወሰለም በዚህ በተከበረው በሚያምረው ሰውነታቸው መሬት ወርደው ተንበርክከው በአንድ እግራቸው መሬቱን አስነክተው በአንድ እግራቸው እንደ መሰላል እንደ ደረጃ ሆነው እኔ ላይ ወጥተሽ ግመሏ ላይ ውጪ ያሏት። እሷ ደግሞ እንዴት ብላ ትወጣ ረሱሉ ሰለላሁ ዐለይሂ ወሰለም ላይ አስባችሁታል? በጣም ምንም የምትገልጹት አይነት እንትን አይደለም። ትላንት እኮ ነው ያገቧት ማለት የሆነ በጣም ረጅም ዓመት አብሮ ኖረው ምናምን ወይም ደግሞ በቃ በ text በምናምን ጦፍ ብሎ ምናምን አይደለም። ገብቶሻል አይደል? እንደዛም ሆነው ይዘዋት እንደምንም ብለው እግሯን ጉትት አድርገው እግራቸው ላይ አድርገው ጭኗት መንገድ መሄድ ጀመሩ።
ስለዚህ ፍቅር በኋላ አላህ ካለው ከኒካህ በኋላ የሚመጣው ነው እንዲያምረው ማለት ነው። ይሄ መጻጻፍ ስትይ ነው
አይደለም፣ እሱ አይደለም። ሲሄዱ ደግሞ ወደቁ ወደቁ። ትንሽ እንደሄዱ ግመላቸው አዳለጠቻቸውና እንደዚህ ድፍት አሉ። ሰሃቦቹ ያን ያደረጉት ነገር በጣም ደስ የሚል ነበረ። ማለት ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን ቢሆኑ ኖሮ ያድኗቸው እንዴ በቃ ያነሷቸው ነበረ። ግን እናታችን አለች አብራቸው። ስለዚህ ሁሉ ፊታቸውን አዙረው ዞር ዞር አሉ። ረሱል ሰለላሁ ዐለይሂ ወሰለም እሷን አንስተው አራግፈው ምናምን ተመልሰው እስከሚጭኗት ድረስና በጣም ደስ የሚል ስትገባ ደግሞ ያው ቤት ገና ለእሷ ስላልተሰራላት አንድ አንሳሪ ቤት ነበር ያረፈችውና ሴቶቹ ሚስቶቹ በሙሉ የረሱል ሰለላሁ ዐለይሂ ወሰለም እሷን ለማየት ማለት ነው ምን አይነት ናት እናታችን አይሻ እንደውም ካስታወሳችሁ
ፊቷን ሸፍና ነበር ልታያቸው ሄደችውና ረሱል ሰለላሁ ዐለይሂ ወሰለም አገኟት አይደል? አዩዋትና ምን አየሽ አይሻ ሲሏት አይሽ ሲሏት እሷ ያለችው ምን የአይሁድ ልጅ ነው ያየሁትኝ።
ሱብሃንአላህ።
በቃ የሆነ የሚስትዋን በጣም ቁንጅናዋን ለመግለጽ አንድ የአይሁድ ልጅ አየሁ ነው ያለቻቸው።
ግን ያው ሰልማለች እኮ ብሎም አርሟታል ረሱሉ ሰለላሁ ዐለይሂ ወሰለም። እና ያው ሁሉንም አውርተን አንጨርሳቸውም እንደው ለበረካ ያህል እና ከእነሱ ጋር ይቀስቅሰን ኢንሻአላህ። አላህ ስብስብ አድርጎ አሁን እንደዚህ እንደምናወራቸው ዱንያ ላይ እያለን ስለ እናንተ እናወራ ነበር ብለን ከእነሱ ጋር አላህ ሱብሓነሁ ወተዓላ ይቀስቅሰን።
እንግዲህ የአይሁድ ልጅ የሚለው ላይ ረሱል ሰለላሁ ዐለይሂ ወሰለም ጥግን ያደረጓት እኮ አለ። ሀፍሳም ገብታ የይሁዲ ልጅ ብላት ወጥታ ነበር አይደል? ከዛ በጣም እያለቀሰች ረሱል ሰለላሁ ዐለይሂ ወሰለም ገቡ ውስጥ እና ምን ሆነሽ ነው ሲሏት በቃ የይሁዲ ልጅ አለችኝ።
ሀፍሳ ናት እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሚስት ሀፍሳ።
አይሁዶች ሀኢን እንደሆኑ ከሀዲ እንደሆኑ በደንብ ስለምታውቅ በጣም ዘግንኗታል።
የይሁዲ ልጅ መባሏ እንትን አላለች። ግን እንዴ ታዲያ አንቺ ምን አስለቀሰሽ እንዴ? ወንድምሽ ነቢይ፣ አባትሽ ነቢይ፣ ባልሽ ነቢይ፣ የሁዲነቱን ሳይሆን አሁን እዚህ ጋር ከአይሁድ ውስጥ ነቢዩላህ ሙሳ፣ ሀሩን፣ ረሱል ሰለላሁ ዐለይሂ ወሰለም በነቢይ የተከበበች ነው ብሎ ጥግንን ያደረጓት አይሁድነቷን ከመጥላት።
ከዛ አይሻ ሁለተኛ አፌን ዘጋሁ።
ሀፍሳ ተቆጧትም እንጂ እንዴት እንዴት ያታለሽ ብሎ ተቆጧት።
ሰለላሁ ዐለይሂ
ማለት ሰውነታቸውን በደንብ አድርገን እናገኛለን። እዚህ ጋር እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች እንዲህ አይነት ነገር ማድረግ ከባድ እኮ ነው። አሁን ሰውን ሄደሽ ማናደድ ማብሸቅ ምናምን ትንሽ ከበድ ይላል።
ከዛ ሰውነት የት ይሄዳል? በቃ ሰው ናቸው። ከዛ ሁሉ ዒባዳቸው ጋር መረሳት የሌለበት በጣም ሰደቃ ይሰጣሉ፣ ዒባዳ ያደርጋሉ። ለረሱል ሰለላሁ ዐለይሂ ወሰለም ጣዓ በማድረግ ነው የሚታወቁት። አንተ ካልክ እሺ ነው፣ አላህ ነው ያለው እሺ ነው። በቃ ይሄ ሁሉ ጋር ነው።
እሺ ተመልካቾቻችን እንግዲህ ፕሮግራማችን ወደ መጠናቀቁ ደርሷል። ከመዝጋታችን በፊት ግን ፕሮግራማችን እስኪ እስካሁን ያየናቸው የረሱል ሰለላሁ ዐለይሂ ወሰለም ሚስቶች አጠቃላይ ምንድን ነው የምንወስደው ትምህርት ታሪኩ ማለት አጠቃላይ ከሚስቶቻቸው ታሪክ መውሰድ ያለብን ወደኛ ማምጣት ያለብን የምንረዳው ነገር ምንድን ነው? አጠር አጠር አድርገን እስኪ ለተመልካቾች የሆነ ነገር ብንላቸው።
ሁሉ ነገር ማንም ማረ የለም። ፍቅር፣ እዝነት፣ መተናነስ፣ መረዳዳት፣ ሰው በቃ እኔ የሰው ባህሪ በደንብ አይቻለሁ። በቃ ሰው የሚባል ማንም ይሁን ማንም የሰው ባህሪ አይቻለሁ። አንዳንድ ጊዜ ከሰው ጋር ከሆነ በጣም አቢድ ነው ዛኪር ነው የምትዩ ሰው ጋር ስትጠጊ የሆነ ትንሽ ነገር ስታይ ውርድ የማድረግ ባህሪ ያለብን ግን ሰው እንዲህ ነው ብለን ከሳልን አሁን በዚህ ታሪክ ውስጥ ብዙ ነገሮችን ማስታረቅ እንችላለን። እና ሰው ማለት ሁሌም የትም ቦታ ሰውነቱን እንደማይረሳና ከዛ ባህሪው መላቀቅ እንደማይችል በደንብ ያየሁበት ነው። የፍቅሮች ሁሉ ጫፍ የደረሰ የፍቅር ታሪክ ያየሁበት፣ የኢስላም ውበቱን ስፋቱን እና የረሱሉ ሰለላሁ ዐለይሂ ወሰለም ሀያት ለቅጽበት እንኳን ከሱ ከራቅን ህይወት የሌለን ያህል እንዲሰማኝ ነው ያደረገኝ።
ሬኑ እስኪ ምን ትይናለሽ እዚህ ላይ?
እኔ ደግሞ ሴቶቹን ጥንካሬያቸውን ነው ያየሁት። ማለት እያንዳንዳቸው ሴቶቹ እናቶቻችን የተለየ አይነት personal ስብዕና ያላቸው ሰዎች ናቸው። ልዩ የሆኑ ማለት ነው። በራሳቸው የቆሙ፣ ማንም ላይ ያልተንጠለጠሉ። እናታችን ኡሙ ሰለማን አይተናል። ረሱል እንኳን ለጋብቻ ጠይቋት የምትፈልገውን ነገር የምታውቅ ናት። እና እያንዳንዱ ሰው ሴቱ እያንዳንዱ እናቶቻችን ምን እንደሚፈልጉ በደንብ የሚያውቁ፣ ለራሳቸው ትልቅ ግምት ያላቸው፣ ለራሳቸው ትልቅ ቦታ የሚሰጡ፣ በራሳቸው በቃ ሙሉ የሚተማመኑ። እኔ ልጆቻችንም ሁሉም እንዲህ ቢሆኑ በጣም ነው ደስ የሚለኝ። በራሱ የሚተማመን ሰው ሌላው እንዲህ ሊለኝ ይፈልጋል፣ እንዲህ ብሎ አስቦ ነው ብሎም እንትን አይልም። ገብቶሻል አይደለ? ስለዚህ በራሱ የተተማመኑ የሚያምሩ እናቶችን አይቻለሁና ሁላችንም እንደዛ ብንሆን ብዬ ተመኘሁ። እኔ
ሌላው እዚህ ጋር ለተመልካቾቻችን እንደው እንደ ሀሳብ ብንሰጣቸው ደስ የሚለኝ፣ ኸይሪያዬ እዚህ ላይ አንድ ነገር ብትይን ደስ ይለናል። የብዙ ሰው ቤት ትዳር ትንሽ የታመመ ሊሆን ይችላል፣ የሆነ ችግር ያለበት፣ አለመግባባት ያለበት ሊሆን ይችላል። ለወንዱም ለሴቱም የምንሰጠው assignment ቢኖር ይሄን ነገር ለማስተካከል፣ ሴቷ ከነዚህ ከእናቶቻችን ታሪክ ወስደን ይሄን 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 ብታደርጊ፣ ወንዱንም ከረሱል ሰለላሁ ዐለይሂ ወሰለም ህይወት ወስደን ይሄን ይሄን ብታደርግ ምናልባት ቤት ውስጥ ያለ ችግር ሊቀረፍ ይችላል የምንላቸው የተወሰነ እንደ assignment የምንሰጣቸው ነገር ቢኖር ለሴቶችም ለወንዶችም።
ያው ብስሚላህ ራህማን ራሂም፣ አላህ ስብሐነ ወተዓላ በቁርአንም እንደሚለው ማለት ነው፣ لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر ነው። እንደው መመሰልን ሞዴል አድርገሽ መውሰድ ካለብሽ ወይም መከተል መመሳሰል ከፈለግሽ ካለብሽ ረሱል ላ ሰለም መመሰል፣ ትክክለኛ የሆነ መመሳሰልን ረሱል እንድንመሳሰል ነው። ለምን አኸራ የምንፈልግ ከሆነና ወንዱም ሴቱም ባሎችም ሚስቶችም ረሱል ላ ሰለም ለሚስቶቻቸው ሲያደርጉ የነበረውን ነገር ወንዶቹም ቢያደርጉ፣ ሴቶቹም ደግሞ እንደዛው ለባሎቻቸው ሲያደርጉ የነበረውን ቢያደርጉ፣ ሁሉንም ነገር ማለት ነው። ለምሳሌ ከአሁን በፊት ሳናደርገው የነበረ ነገር አለ።
ለምሳሌ እንደው በቁጥር ዘርዝረን አራት አራት አምስት አምስት ነገር ብንሰጥ ምልሽ በተጨባጭ በቃ ይሄን አድርጊ፣ ይሄን አድርጊ፣ ይሄን አድርጊ፣ ይሄን አድርግ ብንል ቀላል ስለሚሆን ብዬ ነው።
ግን በአንድ አሁን ዛሬ ላይ ጀምረሽ ዛሬ ጀምረሽ ሁሉን ነገር ማድረግ ሊከብድ ይችላል። አሁን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸው እዚህ ላይ ተኙ ነበረ። እዚህ ላይ አይደለም ሀታ ሲሞቱ የት ጋ ነው የሞቱት? ሰሃቦች እየገቡ እያዩ እኮ ነው አይደል? እንደ ረሱል ሰለላሁ ዐለይሂ ወሰለም የሚጠይቁ እየገቡ እዚህ ላይ ነበር እኮ የነበሩት በዚህና በዚህ መሀል። እንደው አንቺ ባልሽን ተደግፈሽ እንኳ ቢሆን በአሁኑ ሰዓት ሰው ከመጣ ምናምን ከመጣ እንዲህ ነገር ሁሉ የምትይበት ሁኔታ አለ። ተደግፈሽ እንኳ ካለ እንኳን እዚህ ላይ ተኝተሽ እዚህ ላይ ተኝተሽ፣ ይሄ አሁን ለምሳሌ አንዳንዱ ቤት ሊሆን ይችላል፣ ሊኖር ይችላል። ይሄ part ኖሮ ደግሞ መተጋገዙ ላይኖር ይችላል። ግን የምንችለውን ከረሱል ሰለላሁ ዐለይሂ ወሰለም ባህሪያቶች ውስጥ እቤቴ ላይ የገራልኝና የምችለውን ረሱል ሰለላሁ ዐለይሂ ወሰለም መሸኘት፣ አብሮ መውጣት፣ ስራ ሲወጣ መውጣት፣ መሄድ፣ የሆነ ቦታ መሄድ ሲፈልግ አጅበሹ መሄድ፣ የሚሰራው ስራ ረሱል ሰለላሁ ዐለይሂ ወሰለም ሚስቶች የሚሰሩትን ስራ ያግዙ ነበር አለይሂ ሰላቱ ወሰላም። አንቺ ባልሽ ኮምፒውተር ላይ ሊሆን ይችላል የሚሰራውን ስራ ለምን ቴሌቪዥን ማየት የሚወድ ሊሆን አይችልም። እሱ ቴሌቪዥን ይወዳል ብለሽ ጓዳ ከምትገቢ ረሱል ሰለላሁ ዐለይሂ ወሰለም እኮ የሚሰሩት ስራ ላይ ነው አይደል ሲሳተፉ የነበር ሚስቶቻቸው የሚሰሩትን ጎኑ ቁጭ ብለሽ አብረሽው ብታይ የተወሰነ ሰዓት የሚያየውን ነገር፣ ከዛ ደግሞ አንቺ የምትፈልጊው ነገር ጋር ደግሞ እንዲህ አይነት ነገሮች ላይ ከረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር እናያለን። ይሄ አብሮ መደጋገፉ፣ ሲመጡ ሚስቶቻቸውን ቆመሽ መቀበል፣ ሚስትሽን መቀበል፣ ረሱል ሰለላሁ ዐለይሂ ወሰለም ባሎቻቸው ሚስቶቻቸውን ያደርጉ ስለነበር አንቺን ባልሽን በር ከፍተሽ የመጀመሪያ የሚያየው ሰው አንቺ ብትሆኚ፣ እነሱም ለሚስቶቻቸው የነበራቸው ፍቅር ያ ስለነበር የትም ቦታ ሲሄዱ ይዟቸው ሄዱ ነበር። ይሄ አብሮ የመሆኑን ነገር በጣም እናይበታለን። ሌላ ደግሞ ኺላፎች ሲኖሩ ሁሌ ኸይረኛ አትሆኝም። ሲኖሩ ረሱል ሰለላሁ ዐለይሂ ወሰለም በጣም ሚስቶቻቸውን እንትን አላደረጓቸውም። አንቺም እንደዛው ባልሽ መጥፎ ነገር ሲያደርግብሽ ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም ነገሩን address ነገሩን ላይ ብቻ ትኩረት መስጠት ዋና እንዳለ ሚስትሽ ሚስቱ ሚስቱ ናት፣ ባሏም ባሏ ነው። አብሮ ሲኖሩ የቆዩ ናቸው። ያችን ነገር ለመፍታት የተጠቀሙባቸው method ኦችም ትልልቅ ነገር ነው ያደረጉት እኮ፣ ሚስቶቻቸውን መስደብ፣ ያችን ሚስታቸውን መስደብ፣ የዛችን ሚስት ዕቃ መስበር፣ የዛችን ፊት መለጠፍ ምናምን በጣም ብዙ ነገሮች እየሰሩ እንኳን እንዲህ ያደረግሽ አንቺ በጣም ባለጌ ነሽ ምናምን ብለው እንኳን አያውቁም። እንዲህ አድርጋ ብሎም አልወቀሱም። እዛው ነው መፍትሄ የሰጡት። እና እንደዚህ መቻቻል ምናምን መተባበሩ ቢኖር ረሱል ሰለም ዓለይሂ ሰላቱ ወሰላም ለሚስቶቻቸው በጣም ይዋቡ ነበር። ጸጉራቸውን በጠር በጠር አድርገው፣ ሽቷቸውን ቀባቀባ፣ ጥርሳቸውን ፋቅ ፋቅ፣ እንደው በቃ ኳል ብለው ነበር የሚቀርቡት። እና ለሚስት ቦታ ሰጥቶ ያንን ማድረግ አንቺን ደግሞ ለባልሽ
ነው እንጂ ለሚስት መዘነጥ አለ እንዴ?
እንደዛ ነው ያስተማሩን ዓለይሂ ሰላቱ ወሰላም። እነሱም ያንን ቢያደርጉ አንቺም ደግሞ እንደዛ ወለሁነ ሚስሉ ለዚ አለይህን፣ ልክ ባልየው እንደዛ እሷ እንድትኳኳል ከተደረገች ባሏም ደግሞ ለሚስትየው ያንን ነገር ከረሱል ላይ ስለም የሚጥምሽን part ኦች እንደ ባህሪ መደጋገፍ፣ መረዳዳት።
ቤት ውስጥ እንዳለው ክፍተት አንዳንዱ ቤት መነጋገር ሊሆን ይችላል ያለው ክፍተት፣ አንዳንዱ ቤት ማዝናናት ሊሆን ይችላል ያለው ክፍተት።
እንዳለው
እንደየቤቱ ሁሉንም ነገር ከሳቸው መውሰድ እንችላለን። ያንን እየወሰድን ቤታችንን እንጠግን።
ማን ምንድን ነው የሚፈልገው? ሚስትየው ምንድን ነው የምትፈልገው? ባልየው ምንድን ነው የምትፈልገው? ከቤት ቤት ስለሚለይ ማለት ነው።
ኸይር፣ እንግዲህ እኔ ቅድም ሪኖ ያልሻት ነገር በጣም ከንክናኛለች እና እንደ ወንዶቹ ትኩረት ቢያደርጉበት ደስ ይለኛል። እናታችንን እዚህ ላይ አንበርክከው ወደ ግመል እንድትወጣ ያደረጓት
መኪና ከፍቶ ያስገባሽ።
ኮስ አድርገዋት የለ የአይሻን እኮ እዚህ ላይ ተሸክመዋት።
አይ እንደው ማለት ወላሂ ስስለው በጣም ነው የከበደኝ።
ጸጉራቸውንም ያበጥሩላቸው ነበር። አይሻ ጸጉራቸውን ታበጥር ነበር አይደል?
ምንሽ ይሄ
የእኛም ጸጉራችንን ቢያበጥሩልን።
እሱ እኮ ያው አይሻን አግብቶ ከዲጃ መፈለግ የተባለው ማለት ነው።
ማለት በተደርጅ ይሁን ቀስ እያለ
ሁሉም ነገር ባንድ አይመጣም።
ቀስ እያለ አሁን ትንሽ ቀለል ያለ ነገር የሁሉም ቤት ችግር እንደ ችግሩ ቅድም እንዳላችሁት የረሱሉ ሰለላሁ ዐለይሂ ወሰለም ሌሎቹም ሱናዎች እየሞከርን አይደል? መች ሀያታቸውን ኖር ነው። ልክ እንደዛው የሱናቸው አንድ ክፍል ነው ብለን ኢንሻአላህ ቤታችንን በትንሹ የሆነ ነገር የቀረልንን እንጀምር።
ኢንሻአላህ።
ሰለዋት ከማድረግ ጀምሮ።
አላሁመ ሰሊ ወሰሊም ዐላ ሰይዲና
ሰይዲና ሙሐመድ። እሺ ተመልካቾቻችን፣ ውይይታችን ወደ ማብቂያው ሰዓት ደርሷል። እንግዲህ ምንም የሚወድቅ ነገር ያለ አይመስለኝም። ውይይታችን ላይ ብዙ የምንወስዳቸው ቁም ነገሮች አሉ። ወንዶችም እንደ ረሱል ሰለላሁ ዐለይሂ ወሰለም ጥሩ ባል ለመሆን መሞከር፣ ሴቶችም ደግሞ እንደ እናቶቻችን ጥሩ ሚስት ለመሆን መሞከር መጣር ይኖርብናል። እዚህ ጋር አንዲት እህት ያለችው ምሳሌ በጣም ማለት ስላሳቀኝም ደስም ስላለኝ ልንገራችሁ። እንዲሁ ስለ ትዳር ሲወራ ማለት ነው። አንድ ወንድ ኸዲጃን ያገባና አይሻን እንድትሆንለት ይፈልጋል። ማለት የአይሻንና የኸዲጃን ቦታ ልዩነቱን አስተውሎት አይሻን ያገባና ኸዲጃን እንድትሆንለት ይፈልጋል።
አይሻን አግብቶ ትንጧን
ትንጧን ከዛ ያቺ የበሰለችዋን ምርጧን ትልቋን ምን የመሰለችዋን፣ ሁለቱም እኮ የየራሳቸው የሆነ quality አላቸው። ግን አይሻን ያገባና ኸዲጃን እንድትሆን ይፈልጋል ብለዋል። እና ያው ወንዶችም እና አይሻን እና ኸዲጃን ሲፈልጉ እነሱ እንደ ረሱል ሰለላሁ ዐለይሂ ወሰለም እንደ አሊ ምርጥ ሰው ለመሆን መቻል መጣር አለባቸው። እኛም ደግሞ አሊን ረሱልን ሰለላሁ ዐለይሂ ወሰለም እነሱን የመሳሰሉ ባሎችን ስንፈልግ እንደነ ኸዲጃ እንደነ ፋጢማ አይነት ምርጥ ሴቶች ለመሆን መጣር መልፋት ይገባናል። ያንን ጥረት ስናደርግ በልፋት ነው ሁሉም ነገር የሚመጣው። ኢንሻአላህ ችግሮቻችን ሁሉ ተቀርፎ ረሱል ሰለላሁ ዐለይሂ ወሰለም የሚፈልጉት አላህ ሱብሓነሁ ወተዓላ ገንቡት ያለው አይነትን ቤት መገንባት እንችላለን ብዬ አስባለሁኝ። እዚህ ጋር አንድ ሀሳብ ልጨምርላችሁ የምፈልገው ምንድነው፣ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች Almost ሁሉም ማለት ነው ከኸዲጃ በስተቀር፣ ኸዲጃ መጨረሻ አካባቢ በጣም ችግር ውስጥ ገብታ ነበረ። የረሱል ሰለላሁ ዐለይሂ ወሰለም ቤት ሚስቶቻቸው በጣም የችግር ህይወት ነበር የሚያሳልፉት የነበረ። 2 ወር አካባቢ ውሃና ተምር ብቻ እየበላን የምናሳልፍበት ጊዜ ነበረ የሚሉበት አጋጣሚ ነበርና ይህ ችግር አንዴ ሁሉንም በቃ ከበዳቸው፣ አልቻሉትም ነበረ። ሚስቶቹ ሁሉም ማለት ነው ተነጋገሩ። በቃ እንደው ይሄ ችግር እስከ መቼ ነው እንደዚህ የሚያደርገን? ረሱሉ ሰለላሁ ዐለይሂ ወሰለም እኮ ቢፈልግ ጥሩ ሀያት ሊያኖረን ይችል ነበረ እና ሂደን እንጠይቀው፣ እንንገረው፣ የተሻለ ነገር እንዲመጣልን፣ ዱንያውን ሰፋ እንዲልልን፣ ቅያሬ ልብስ፣ ጌጣጌጥ ምናምን እንፈልጋለን፣ ጥሩ ምግብ እንፈልጋለን እና እስኪ ሂደን እንጠይቀው ብለው ተሰብስበው ሂደው ጠየቋቸው ረሱልን ሰለላሁ ዐለይሂ ወሰለም። እና ረሱል ሰለላሁ ዐለይሂ ወሰለም በጣም ነው የተጨነቁት ይሄ ነገር ሲጠየቁ። ማለት ሰው ናቸው፣ ሚስቶቻቸውም መቸገራቸው ምናምን ያስከፋቸዋል። በሌላ በኩል ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይህንን ሀያት መኖር አይፈልጉም። ቢፈልጉ እኮ ከማንም የበለጠ ተንደላቀውና ጥሩ ኑሮ መኖር ይችሉ ነበረ። ምንድን ነው ያላቸው ረሱል ሰለላሁ ዐለይሂ ወሰለም? ይህን ጥያቄ ሲያቀርቡላቸው ትተዋቸው ሄዱ ሚስቶቻቸውን። የተወሰነ ጊዜ ለብቻቸው ቁጭ አሉና አላህ ቁርአን አወረደላቸው። ምንድን ነው ያላቸው? እናንተ እመሃቱል ሙእሚኒን ሆይ፣ ማለት ዱንያን ከፈለጋችሁ ችግር የለም፣ በቃ እኔ እለቃችሁና የምትፈልጉትን ነገር አደርግላችኋለሁ። አላህንና ረሱልን ሰለላሁ ዐለይሂ ወሰለም ከፈለጋችሁ ግን ሁለቱ አብሮ መሄድ ነገር አይደለም የሚል የቁርአን አያ ወረደላቸውና መጥተው ነገሯቸው። መጀመሪያ ለአይሻ ነበር የነገሯት ረዲየላሁ አንሃ።
ከዛ እንዲህ እንዲህ ብሏል አላህ ሲላቸው፣ እንዴ ሂጂና እናትና አባትሽን እስኪ አማክሪ በዚህ ጉዳይ ላይ፣ ዱንያ ይሻለኛል ወይስ ረሱሉ ሰለላሁ ዐለይሂ ወሰለም ይሻሉኛል ብለሽ ሂደሽ አማክሪያቸው ስትል፣ እንዴ ያ ረሱላላህ በአንተ ጉዳይማ ማንንም አላማክርም፣ አንተንና አላህን ሱብሓነሁ ወተዓላ ነው የምመርጠው፣ ዱንያ የፈለገ ይቅር ብላ እሳቸውን መረጠች። ሁሉም እናቶቻችን ዱንያ ይቅርብን፣ እርሶን ይሻለናል፣ ጀነት ይሻለናል። አይሻ ረዲየላሁ አንሃ ረሱሉን ምረጡ ማለት ዱንያን እንዳትመርጡ፣ ከዛ ሁሉ ቅናት ዋጋ ከዛ ሁሉ ነገር ዋጋ ግን እየሄደች ሚስቶችን እንዲህ ተብሏልና ረሱሉን ምረጡ፣ ዱንያን እንዳትመርጡ አደራችሁን ብላ ሁሉንም ሚስቶች ይህንን ነገረቻቸው የሚል ሪዋያ አለ። ሌላም ሪዋያ አለ፣ አላሁ አለም የትኛው ትክክል እንደሆነ። በዚህ አይነት መልኩ ነበር ያሳለፉት። ይህንን ስንል ምንድን ነው፣ ሁሉንም ሀያታቸውን አምጥተን እኛ ሀያት ውስጥ እናስገባ ብንል ያ የመሸቃ ሀያት፣ ይሄ በጣም ችግር ያለበት፣ ረሃብ ያለበት፣ መዘነጥ፣ መደሰት in a sense ይሄ ከብር ጋር ከዱንያ ጋር በተያያዘ ማለት ነው። እሱ የሌለበት ሀያት እንኳን እኛን እናቶቻችንንም ከብዷቸው ነበረ። ስለዚህ የግድ በዛ አይነት መልኩ እናሳለፍ ሳይሆን ካለን ኢስራፍ ሳናደርግ አላህ በሚወደው መልኩ በተፈቀደልን መልኩ ተጠቃቅመን ማለፍ እንችላለን። አለበለዚያ ግን እችላለሁ ያለም ሰው ደግሞ ወይም ደግሞ ሪዝቁ የጠበበበት ሰው በሳቸው መንገድ ህይወቱን መቀጠል ይችላል የሚለውን ነገር ለማስታወስ ነው የፈለግኩት። እንደ ማጠቃለያ የምነግራችሁ ነገር ምናልባት ይሄ የሰጠናችሁ ትንንሽ እንደ መግቢያ መግቢያ ነገር ነው እንጂ ሙሉ እውቀቱን አላስጨበጥናችሁም። ይህንን እውቀት ልናመጣ የምንችለው ወይም ስለ ሰሓባዎች ስለ ረሱል ሰለላሁ ዐለይሂ ወሰለም በቂ እውቀት ሊኖረን የሚችለው እንዳልኳችሁ በማንበብ፣ በጣም በማንበብ ይህንን እውቀት ልናመጣ ይገባናል። እንደው ለመጠቆም ያህል ማንበብ ያለብን የሲራ መጽሐፎችን ልጠቁማችሁና ፕሮግራሜን አበቃለሁኝ። ብዙ አሉ የሲራ መጽሐፎች፣ አረበኛ፣ እንግሊዝኛ፣ አማርኛ በጣም ብዙ አሉን። ከአማርኛዎቹ መካከል ለምሳሌ የዓለማት እዝነት የሚለው ቆንጆ መጽሐፍ አለ፣ የረሱል ሰለላሁ ዐለይሂ ወሰለም ታሪክን የያዘ፣ ረሒቅ አልመክቱም፣ ረውደቱል አንዋር። ሴቶችን በተመለከተ ደግሞ ኡመሃቱል ሙእሚኒን የሚለው የረሱልን ሰለላሁ ዐለይሂ ወሰለም ሚስቶች የህይወት ታሪክ የሚዘግብ መጽሐፍ አለ፣ በአማርኛ የተተረጎመ፣ ሀያቱ ሰሓቢያት የሚል አለ። ሌላ ደግሞ ቆንጆ መጽሐፍ ዘላለማዊ ብርሃን የሚባል አማርኛውም እንግሊዝኛውም አለ። እነዚህን መጽሐፎች ወስደን እናንብባቸውና በቂ እውቀት ይኑረን። እንደተባባል ነው ስናቃቸው የበለጠ እንወዳቸዋለን። ስንወዳቸው ደግሞ የበለጠ ለእነሱ ቅርብ እንሆናለን፣ እነሱን ለመሆን እንፈልጋለን ማለት ነው። ኢንሻአላህ ፕሮግራማችን እዚህ ላይ ተጠናቋል። አብረናችሁ ቆይታ ያደረግነው እኔ ኪፋያ ሰዒድ ነበርኩኝ።
እኔ ሐስና ሸህ ሙስጠፋ ነኝ።
እኔ ኸይሪያ በድሮ።
እኔም ሪናዝ ሙኒር።
ሰላም አለይኩም ወረህመቱላሂ ወበረካቱ።